አልመጣም። አዎ ይሰማኛል ሬዲዮ ይሰማኛል።
ይህ የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ይህ በስቶክሆልም ከተማ የሚገኘው የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ጤና ይስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያን ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት በ88.9 ኤፍኤም ንጋት የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
ሰላም ጤና ይስጥልን አድማጮቻችን፣ የጥቅምት 1 2013 የሬዲዮ ፕሮግራማችንን ጀምረናል። ዛሬ ፕሮግራማችን የተለያዩ ወቅታዊ ጉዳዮችን በማንሳት ውይይት እናደርጋለን። እንዲሁም እንግዳ ይኖረናል። አንድ እንግዳ ጋብዘን እሳቸውም የራሳቸው አንድ ፕሮግራም አላቸው ወይም በጋራ የሚያዘጋጁት ፕሮግራም አለ። በዛ ፕሮግራም ዙሪያ እናወያያቸዋለን፣ እንጠይቃቸዋለን። ዋና ዋና ጉዳዮችን ዛሬ የምናወራበት ወይም ውይይት የምናደርገው እዚሁ በስቱዲዮ ውስጥ የመስከረም 30ን ጉዳይ በተመለከተ ይሆናል። ምናልባት በዚህ ላይ እዚሁ ሀገር የሚገኝ አንድ ባለሙያ ምሁር ፕሮፌሰር ግርማን ደውሎ ለማናገር እንሞክራለን። ሁለተኛው የአትሌቶቻችን ውጤት በለንደን፣ በቫሌንሲያ እንዲሁም ትላንትና በሄንግሎ ይመስለኛል ሶስት ውጤቶችን ድሎችን አስመዝግበናል። በዛም ዙሪያ ትንሽ ውይይት እናደርጋለን። ሌላው ወቅታዊ ጉዳይ አንበጣን የበረሃ አንበጣን በተመለከተ ኢትዮጵያ ውስጥ በሰሜን የኢትዮጵያ ክፍል በተለይ በወቅቱ በዚህ ሰሞን እያደረሰ ያለውን ጉዳት በተመለከተ እንዲሁም ዲያስፖራው በዚህ ችግር ላይ ምን አይነት መፍትሄ ሊሰጥ ይችላል፣ በምን አይነት መልኩ ሊረዳ ይችላል ብለን ውይይት እናደርጋለን። በተለይ በዚህ አካባቢ የሚገኘው ማህበረሰብ የኛ አድማጭ ማለታችን ነው። ሌላው የጥላቻን ንግግር በተመለከተ ብዙ ጊዜ አዋጅ ይወጣል፣ ህጎች ይወጣሉ። ነገር ግን ተፈጻሚነታቸው ብዙም አጥጋቢ እንዳልሆነ እና በብዛት ለችግር መንስኤ የሆኑ የውሸት ዜናዎችና የጥላቻ ነገር hate speech እና እንዲሁም ፌስቡክ በተለያየ ሁኔታ በተለይ በማህበራዊ ሁኔታዎች ላይ በአማርኛ አዳዲስ እንትኖችን አወጥቷል። Fake news control እነዚህ የመሳሰሉ ነገሮችን አወጥቷል። በእንደዛ ዙሪያ እናወራለን። ዜናው የተለመደ ዜና ፕሮግራማችን ይኖራል። ተጨማሪ ባራክ በረከት የሚልክልን የእሁድ ጨዋታ ወግ ይኖረናል። እና የዛሬ ፕሮግራማችን ይህን ይመስላል። አጠቃላይ ያዝናቸው ሳምንቱ እንዴት አለፈ? በሳምንቱ ውስጥ አበይት የምትሉት የተከናወነ ኩነት ኢትዮጵያ ውስጥ ምንድን ነው? እስክንድር፣ ዮናስ።
እንግዲህ ያው በሳምንት ውስጥ ብዙ ክስተቶች አሉ። የኢትዮጵያ ፖለቲካ በየቀኑ በጣም ብዙ አጓጊ ክስተቶች እየተከሰቱ ይገኛሉ። ከዛ ውስጥም የፌዴራል መንግስትና የክልል አንድ ትግራይ ክልል አንድ ጋር ያለው ህጋዊ ግንኙነት ያለው ሀገራዊ ወደፊት ሁኔታ የፖለቲካውን የማካረር ሁኔታዎች እዚህ ያለ የሰላም ሚኒስተርም በዚህ ዙሪያ ላይ የተናገሩት አለ። አንተም ቀድሜ ያነሳው ደግሞ የኢትዮጵያ ስፖርት እስካሁን ድረስ በከፍተኛ ሁኔታ ላይ አጓጊ ሆኖ የሳምንቱ መነጋገሪያዎች ከሆኑ ውስጥ እንግዲህ እነዚህ ያሉ ሌሎችንም እናነሳለን ማለት ነው።
ዮናስ፣ በአንተ በኩል እዚህ በዚህ ሳምንት ከተከናወኑ ሁነቶች የትኛውን ነው አንተ በኢትዮጵያ ፖለቲካ፣ ማህበራዊ፣ ኢኮኖሚያዊም እንደዚህ ስፖርታዊም ቢሆን የትኛው ጉዳይ ላይ አንተ እንትን ብላል?
እኔ እንግዲህ ካለፉት ሳምንታት ጋር ትኩረት የሚሰጠው ነገር ወይም ደግሞ የታዘብኩት ነገር ከዚህ ከፌዴራሉ ምክር ቤት የፌዴሬሽን ምክር ቤት ያወጣው ከትግራይ ክልል ጋር የግንኙነት መቋረጡን የተናገረው ነገር አለ። ከህግ አውጪው ጋር ከህግ አስፈጻሚውና ከህግ ከፌዴሬሽኑ የፌዴራል ተቋማት ከትግራይ ክልል ጋር ምንም አይነት ግንኙነት እንደሌላቸው የመግለጫ ወጥቷል። የትግራይ ክልላዊ መንግስትም ከፌዴራሉ መንግስት ጋር ምንም አይነት ግንኙነት እንደሌለው የተናገረው ሁኔታ አለ። እንዳላችሁትም ከአትሌት ጋር በተያያዘም አዳዲስ ነገሮች እንዳሉ ለመታዘብ ሞክሬያለሁ።
አዎ፣ በተጨማሪ ይመስለኛል የበጀትን በተመለከተም እንዲሁ ፌዴሬሽን ምክር ቤት የድጎማ በጀት የሚባለው ነው ሙሉ ለሙሉ በጀትን አይደለም ያቋርጠው። ያው ከፌዴራል መንግስት ለክልሎች የሚመደብላቸው አለ። ክልሎች ራሳቸው ታክስ ገቢ በመሰብሰብ ለበጀት የሚያውሉት አለ። ተጨማሪ ደግሞ ፌዴራል መንግስት ይጨምርላቸዋልና ያንን እንደሚያቋርጥ
በዛ ላይም በተመለከተ ምን ያህል እንደሆነም ተወስኗል። ራሱ ምን ያህል መንግስት ወደ ክልል የሚልከውን የማይሰጠው ምን ያህል ገንዘብ እንደሆነ ባጀቱ እንትን ሁሉም ታውቋል። ያው ከራሱም source አለው፣ የራሱም ከክልሉ የሚሰበስበው ታክስ አለ፣ ከመንግስትም የሚያገኘው ድጎማ አለ። ግን ከፍተኛውን የሚይዘው ከፌዴራል መንግስቱ የሚያገኙት ነው። እና ይሄም
ምናልባት በትግራይ ክልል ይሄ ሁኔታ ለየት ይላል። ምክንያቱም ብዙ የራሳቸው ኢንዱስትሪ ስላላቸው በጣም ብዙ ገቢ የመሰብሰብ አቅም አላቸው ከሌሎቹ ክልል በተለየና እዚህ ላይ መጨመር የምንችለው ምናልባት ወደ ሀገርነት እየተሸጋገረች ነው ብላችሁ ታስባላችሁ? ምክንያቱም አሁን ይሄ ሁለቱ የሚሰጣጡት ቃል ለምሳሌ እኔ ፌዴራል መንግስቱን አላውቀውም ብሏል የትግራይ ክልል መንግስት፣ የትግራይ ፌዴራል መንግስት ደግሞ እኔ ማውቀው ቀበሌዎቹንና ያንን መዋቅር ነው የሚል መልስ ነው የሰጠው። ምን ማለት ነው? እስቲ በገባህ መልኩ ወይም በገባችሁ መልኩ ይህንን ነገር ብታስረዱኝ ለአድማጮቻችንም።
እና
አዎ
ጥልቅ የሆነ ያው ህግና እንትኑ ባይኖርም እንደዚሁ ራሱ የሁለቱ አካሄድ ስታየው ያ ህግ ከተጣሰ ያው የማዕከላዊ መንግስት ዋናው ስራው ህግን ማስጠበቅ ነው፣ ወይም ደግሞ ህገ መንግስቱን የማስጠበቅ ነው ይላል።
አዎ
በህገ መንግስቱ አካሄድ መሰረት ገና ከመጀመሪያ ምርጫ ሲያካሄድ ህገ መንግስቱ ተጥሷል። ምርጫ በማካሄዱ ማለት ነው።
አዎ
የዛን ጊዜ ቀድሞ እርምጃን ባለመወሰዱ አሁን ከሁለት ትግራይ ክልል የሚለው ከ2.7 ሚሊዮን ህዝብ በላይ ምርጫ አድርጓልና መርጦኛል እና እንደውም ህግ የጣሰው ማዕከላዊ መንግስት ነው ይላል።
አዎ
ማዕከላዊ መንግስት ደግሞ ያ ምርጫ የጨረቃ ምርጫ ነው፣ ተቀባይነት የለውም ምናምን የሚል እንትን ብሏል። ምክንያቱም እርምጃ ከመጀመሪያ ህገ መንግስትን አስከብራለሁ የሚል ህገ መንግስቱ ሲጣስ እርምጃ መውሰድ ሲኖርበት እየተካረሩ የሚሄዱበት ቃላት ልውውጦች አሉ። ከዛም ባለፈ በአስታራቂ ኮሚቴ ሄደው ነበር፣
ሽማግሌዎች
ሽማግሌዎች ተልከው ነበር። ያንን የትግራይ ክልል አልተቀበለው።
አዎ
ያው እንዴት እና ኃይሌ ገብረስላሴ ማርታ
አለመቀበል ሳይሆን በወቅቱ ትግራይ ክልል ያለው ከኛ ጋር አይደለም ችግሩ፣ አጠቃላይ ከፌዴራሊስት ኃይሎች ጋር አጠቃላይ ቅሬታ ካለባቸው ጋር ነው መወያየት የምንፈልገው ነው። ምክንያቱም ይመስለኛል ሁለት ካምፕ ነው ያለው አሁን የፌዴራሊስት እና አህዳዊ የሚባለው አለ፣ ፌዴራሊስት የሚሉ አሉ።
አህዳዊ የሚባለው ፌዴራል እናድንም የሚሉ ነገር
እንግዲህ አሁን ዞሮ ዞሮ በእነሱ የስልጣንና የህገ ክርክር የህገ መንግስት ክርክር መሀል ቤት የሚጎዳው ህዝቡ ነው። ዞሮ ዞሮ
እሱ ላይ ልመጣልህ ነበር አሁን። ምክንያቱም ለምሳሌ ለማንሳት ባልደራስ የተቋቋመ ጊዜ ጠቅላይ ሚኒስትሩ በከፍተኛ ንዴት ምን የሚል እንትን ነው ጦርነት እንከፍታለን አለ። ጦርነት ግን ይሄኛው ግን አሁን እንደውም እርምጃው ቀድሞ ቢወሰድ ኖሮ አሁን ህዝብ የመረጠው መንግስት ነው። ዝም ብለህ እንደዚሁ እንደ ሚዲያ ስናየው
ያ ህዝብ የመረጠው ማለት አይቻልም። ምክንያቱም በሀገሪቱ ህግ መሰረት ምርጫን ማከናወንና ምርጫን ማካሄድ የሚችለው አንድ ተቋም ነው፣ ያም ብሔራዊ ምርጫ ቦርድ ነው። ስለዚህ ያንን ሳያሟላ አንድ ምርጫ ምርጫ መሆን አይችልም።
ስለዚህ የማይችል ከሆነ የዛን ጊዜ ህገ መንግስቱ ህግም ተጥሶ የዛን ጊዜ እርምጃ ማዕከላዊ መንግስት በመደራደርም እንደ ማዕከላዊ መንግስትን ህገ መንግስት እንደማስጠበቅም እርምጃ መውሰድ ያለበት ያን ጊዜ ነው። አሁን ግን ህዝብ የመረጠው ነው። ህግ ተጥሶም ህዝብ ጋር አሁን የሚካሄደው 10 20 ህገወጥ የሆኑ ወይም ደግሞ የማፊያ ቡድኖችን ቀድሞ ቢያዝ አሁን ከህዝብ ጋር ነው ጦርነቱ የሚመስለኝ። ምክንያቱም 2.7 ሚሊዮን ህዝብ
ምርጫ አይ ምርጫ ከምንለው እንደዚህ ጨዋታ እግር ኳስ ጨዋታ ላይ የዋንጫ ጨዋታዎች አሉ፣ የደረጃ ጨዋታዎች አሉ፣ የወዳጅነት ጨዋታ አለ። እንደ የወዳጅነት ጨዋታ ብንለው ይሻላል። ምክንያቱም ዳኛ በሌለበት የምትጫወተውን ጨዋታ ብታሸንፍም ብትሸነፍም ያን ውጤቱን ሊመዘግብ የሚችል ተቋም በሌለበት ስለዛ ማውራት ከባድ ነው። ዞሮ ዞሮ በደንብ ይህንን ሐሳብ አንስተን እንወያያለን። አድማጮቻችን የመግቢያ ሙዚቃ እንጋብዛችሁና ወደ ዋናዎቹ ፕሮግራሞቻችን እንመለሳለን።
መልካም ቆይታ ከኛ ከሬዲዮ።
በይንጓዝ በይንዳረ በይንጓዝ በይንዳረ ከሸጋው እስከ ቆንጆቹ አገር።
በልንጓዝ በልንግባ ሸገር፣ በልንጓዝ በልንግባ ሸገር፣ አሃ እንዝለቀው አብረን እንሻገር።
በይንጓዝ በይንዳረ በይንጓዝ በይንዳረ ከሸጋው እስከ ቆንጆቹ አገር።
በልንጓዝ በልንግባ ሸገር፣ በልንጓዝ በልንግባ ሸገር፣ አሃ እንዝለቀው አብረን እንሻገር። የወለጋኖስ ባይነናይና ለጌጥ የሚሆን እንገዛና ኢሊባቡርን ከፋንም አልፈን በሸዋስ በኩል ቤት እንሄዳለን።
ወሎን አልፈን ላሊበላን አይተን በአዋሽ በኩል በገዋኔ ታጥፈን አዋሽ ደርሰን በባቡር ተሳፍረን አዳራችን ወደ ሐረር ገብተን ከጀጎል ተጉዘን ዘልቀን ከአምስቱ በር እስኪ በይንየው የቆንጆቹን ሀገር።
አብረን እንጓዛይን በየሀገሩ ያምራል ይደምቃል ላይ ይሞቃል ፍቅሩ።
እንጓዝ አብረን አዬ መራራቅ ይቅር ይደምቃል መውደዳዬ ይሞቃል ፍቅር።
አብረን እንጓዛይን በየሀገሩ ያምራል ይደምቃል ላይ ይሞቃል ፍቅሩ።
በይንጓዝ በይንሂድ ሐረር በይንጓዝ በይንሂድ ሐረር ከሸጋው እስከ ቆንጆች አገር።
በልንጓዝ በልንግባ ሸገር፣ በልንጓዝ በልንግባ ሸገር፣ አሃ እንዝለቀው አብረን እንሻገር።
በይንጓዝ በይኒ ሐረር በይንጓዝ በይኒ ሐረር ከሸጋው እስከ ቆንጆች አገር።
በልንጓዝ በልንግባ ሸገር፣ በልንጓዝ በልንግባ ሸገር፣ አሃ እንዝለቀው አብረን እንሻገር። ሶፍ ዑመር ዋሻ ከባሌ አየን፣ ሲዳሞ ደርሰን ዳሞ ተጉዘን ከዛም ባርሲ ላይ አዱን ተሻግረን ሰሜን ስንወጣ ባየር ተጉዘን
ከአስመራ ላይ አድርገን ማምሻችን ከምጽዋ ከአሰብ ወደባችን በቀይ ባህር የመርከብ ጉዟችን ወደ ዳላክ ወደ ደሴታችን ከጎንደር ተጉዘን ፋሲል ግንብን አይተን ብርቁንም ዋልያ ሰሜን ተመልክተን ለጤፉም ለማሩ ጎጃም ቃኝተናል። አባይና ጣናን ዞረን ጎብኝተናል።
የመጨረሻው ናይን የዚህ ጉዟችን ሸገር ላይ ይሁን አይ የማረፊያችን።
እንጓዝ አብረናዬ መራራቅ ይቅር ይደምቃል መውደዳዬ ይሞቃል ፍቅር። እንጓዝ አብረናዬ መራራቅ ይቅር ይደምቃል መውደዳዬ ይሞቃል ፍቅር። እንጓዝ አብረናዬ መራራቅ ይቅር ይደምቃል መውደዳዬ ይሞቃል ፍቅር።
ከሙዚቃ ግብዣችን ተመልሰናል። ቀጥታ ወደ ዛሬው የውይይት አጀንዳችን የሚሆነው መስከረም 30 በኋላ ጥቅምት 1 ነው። ዛሬ ጥቅምት 1 ነው። እንግዲህ እስቲ መስከረም 30 አንስተን ወይም መስከረም 25ን ከዛም መጀመር እንችላለን። ያው 25ም 30ም ስለተባለ በአጠቃላይ እየሆነ ያለው ይሆናል የተባለው መስከረም 30 እንደዚህ በጉጉት እንዲጠበቅ ያደረገው ምንድነው ዮናስ?
Okay፣ በጣም አመሰግናለሁ ቢኒያም። ቅድም እንደ መግቢያ ያነሳው ነገር አለ። እንግዲህ ከመስከረም 25 በኋላ የትግራይ ክልላዊ የህወሓት የመንግስትነት ቅቡልነት ወይም የመንግስትነትን ስልጣኑን ያበቃል ብሎ በሰፊው ሲነገር የሰማነው ነገር አለ። መስከረም 30 ደግሞ ምናልባት ከዚህ ከፖለቲካ አመራሮች ጋር፣ ከጀዋር ጋር፣ ከልደቱ አያሌው ጋር አዲስ የነበረው መንግስት ያበቃለታል ሲሉ በተደጋጋሚ በሚዲያዎች የምንሰማው ነገር አለ። በደንብ ትኩረት ሊሰጥ የቻለው ነገር ከምርጫ ጋር በተያያዘ የህገ መንግስቱ የፌዴራሉ መንግስት ህገ መንግስቱ ትርጓሜ በመስጠት በዚህ በኮሮና ምክንያት ምርጫን ማራዘሙ ነው። ከዚህ ጋር በተያያዘም ህወሓት ኮሮናን ተከላክዬ ምርጫን አካሂዳለሁ ብሎ ምርጫን በክልሉ ምርጫ አድርጎ አሁንም የጊዜውን አራዝሞ ክልሉን እየመራ ይገኛል። ከዚህ የፌዴራሉ መንግስትና የትግራይ ክልል እንግዲህ በዚህ ከህገ መንግስት ትርጓሜ ጋር በተያያዘ፣ ከምርጫ ጋር በተያያዘ በተደጋጋሚ ሰጣ ገባው ሲገቡ ተሰምተናል። ጠቅላይ ሚኒስትሩ በአንድ ወቅት ምርጫ የምታደርጉ ከሆነ ወደ ጦርነት እንገባለን፣ እናቶች እንዳታለቅሱ ሲሉ የተናገሩበት ነገር አለ። ከዛም በሌላ ጊዜም ደግሞ ህወሓት የሚያሸንፍ ከሆነ አብረን መቀጠል እንችላለን፣ ነገር ግን ከህወሓት ውጭ የሚያሸንፉ ፓርቲዎች ካልሆነ ችግር የሚፈጠረው ብሎ በድጋሚ ሲናገሩ የሰማንበት ሁኔታ አለ። ከዛ ጋር በተያያዘም ደግሞ ምርጫው ከተካሄደ በኋላም ምርጫው ተቀባይነት የለውም በማለት የተናገሩበት ሁኔታም ለመመልከት ችለናል። እንግዲህ ከህወሓት ጋር በተያያዘም አሁን ያለው የፌዴራሉ መንግስት ተቀባይነት የለውም፣ ቅቡልነት የለውም፣ ከፌዴራሉ መንግስቱ ጋር ያለ ግንኙነት እንደተቋረጠ ተቋርጧል ብሎ በተለያዩ በራሳቸው ሚዲያዎች ላይ ሲናገሩበት የሰማነው ሁኔታ አለና እንደኔ እንግዲህ ከዚህ ከሁለት ህወሓትን ብንመለከት ላለፉት 27 ዓመታት ሀገሪቷን መርቷል። አሁን ያለው ብልጽግናም ሀገሪቷን የፌዴራሉ መንግስት እየመራ ይገኛል። በሁለቱ እንግዲህ ጸብ ምክንያት፣ በሁለቱ የቃላት ጦርነት መካረር ምክንያት የሚጎዳው ህዝቡ ነው የሚል ነገር አለኝ። ምክንያቱም ያው በሁለት የሚባል ነገር አለ። በሁለት ዞኖች ጸብ ምክንያት የሚጎዳው ሳሩ ነው የሚባል ነገር አለና ነገር ግን ከመስከረም 30 በፊት፣ ከመስከረም 30 መንግስትነት ቅቡልነትን ያጣል ብሎ በስፋት ሲነገር እንዳልኩት ይሰማል። ግን ከመስከረም 30 በፊትስ መንግስት አለ ወይ? መንግስት አለ ብለን ልናገርበት የምንችላቸው ground ኦች አሉ ብዬ እኔ በግሌ አላምንም። የውስጥ መፈናቀሎችን መመልከት ይችላል። ኢትዮጵያ ባለፉት ጊዜያት ላይ የጌዲዮ መፈናቀል፣ የሶማሌና የኦሮሞን የድንበር ጸብ ምክንያት የተፈናቀሉ ዜጎችን ብንመለከት ከዓለም ቀዳሚ ከሆኑ ሀገራት ተርታ ነበረች በውስጥ መፈናቀል። የአደባባይ ፍርዶችን አይተናል። በተለያዩ ከተሞች ላይ፣ በተለያዩ ክልሎች ላይ ሰዎች በማንነታቸው፣ የማንነት ስንል ብሔርና እምነትን ነው፣ በማንነታቸው ሲገደሉ አላግባብ ፍርድ ሲፈርድ ተመልክተናል። የተለያዩ ቤተክርስቲያኖች ሲቃጠሉ ተመልክተናል። ሴቶች ታፍነው ሲወሰዱ አይተናል። ሌላ ማንኛውም ግለሰብ በተለይ በአሁን ሰዓት ከቅርብ ጊዜ ጀምሮ ከአዲስ አበባ ወጥቶ ወደ ዱከምም ሆነ ወደ ተለያየ ቦታ መሄድ ፍራቻ የፈጠረበት insecure ህብረተሰብ ባለበት ሁኔታ ላይ መንግስት አለ ብሎ በድፍረት መናገር ላይቻል ይችላልና አሁንም ባለው ሁኔታ ደግሞ ሌላም ከዚህ ከህገ መንግስት ከፍርድ ቤት ጋር በተያያዘም ፍርድ ቤት የዋስትና መብት ተፈቅዶላቸው ያሉ ግለሰቦችን መንግስት ያሰረበትና ለቅም ያለበት በአድራ መልክ ያስቀመጠበት ሁኔታ ያለ ሆኖ ከመስከረም 30 በፊት መንግስት አለ፣ ከመስከረም 30 በፊት ደግሞ መንግስት የለም ብሎ መናገሩ ለኔ ብዙም ትርጉም የለውም። በእንደኔ አተያይ ከመስከረም 30 በፊት መንግስት የሌለባቸው የለም ብለን የምናገርባቸው ብዙ ማሳያዎች አሉ። የመደራጀት ነጻነትን፣ የመጻፍ ወይም ደግሞ press conference የማድረግ መብትን ብንመለከት ከባልደራስ ጋር በተያያዘ ማንሳት ይቻላል። ስለዚህ ለኔ የተለየ ቀኑ ነው እንጂ የተለየ ተግባርም በመንግስትም አለ ብዬ አላስብም።
እሺ፣ በጣም እናመሰግናለን ዮናስ። ተመሳሳይ ነገር ነው ማለት ተመሳሳይ እስክንድር በዚህ ላይ ምን ልትጨምር የምትችለው ሐሳብ ይኖራል ብዬ አስባለሁ።
ዮናስ ያነሳው መንግስት ነበር ወይ? ያው ተመረጠ አልተመረጠ ምርጫው ትክክል ነው ምርጫው ትክክል አይደለም የሚለው እንዳለ ሆኖ ደካማም ቢሆን የተወሰነ መንግስት እኔ በእኔ እምነት መንግስት አለ ብዬ አምናለሁ። የመንግስት ደካማነት በጣም አለ። ያው መንግስት የለምም ብሎ በድፍረት መናገርም ተገቢ ሊሆን ይችላል። ደካማ ነው የሚለው ግን more rational የሆነ እየደከመም ደግሞ በጣም እየመጣ ነውና ይሄን ድካሙን በህግ ሊያሻሽለው አሁን ያው ምናልባት ኮሮና ባይኖር የኢትዮጵያ ፖለቲካ ዛሬ ላይ ምን ይሆናል? እሱ ገና በጭንቅላታችን ምን ስለው ስዕል ወይ imagination ነው የሚሆነው። ግን በጣም ደካማ መንግስት ነው ያለው። ከ30 በፊትም አሁንም የበለጠ እየደከመ የመጣ መንግስት ነው። ያንን መንግስት ድካሙን እንትን ለማድረግ ህዝብን ሰልፍ ያስወጣል። መስከረም 30 እስክንድር ታነሳዋል ይመስለኛል። የእንጦጦንም በጽዳት ዘመቻ በተለያዩ ክፍለ ከተሞች ላይ የተደረገ ድጋፍ እና ደካማ መሆኑን ነው የሚያሳየው። ደግፉኝ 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 የሚለውና በህግ ብቻ ሳይሆን በህዝብ ድጋፍም እችን ጊዜ ለማለፍ የፈለገ መንግስት ነው ያለውና እስቲ መስከረም 30
እዚህ ላይ አብዛኛውን ዮኒ በደንብ ገልጾታል፣ አንተም ጠቃቅሰዋል። ነገር ግን የመንግስት ዋናው መሰረታዊ ስራዎች ምንድን ናቸው? ከምንም በላይ ዜጎች በነጻነት የመንቀሳቀስ፣ ወጥቶ መግባት፣ የመስራት፣ ሁሉም ዜጎች ወደ ከአዲስ አበባ ወደ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ የመንቀሳቀስ መብት፣ እነዚህ መሰረታዊ መንግስት ሊያስከብርለት የሚችል ዜጎች መብት አልተከበሩም። እነዛ መንግስት ማለት አንደኛ እነዚህ ሲከበሩ ነው። ሁለተኛ ካለፈው ከ27 ዓመቱ የባሰ እልቂት፣ ግጭቶችና እርስ በርስ እንትኖች ተፈጥረዋል። ብዙ ጊዜ ያው ማሳበቢያ ኦነግ ሸኔ ወይም ህወሓት ይባላል። ግን ይህ ምንንም ነገር አንደኛ የቀድሞ ስርዓት ላይ ስልጣኑን በመልቀቅ ስጋት ያላቸውንም ሌሎቹንም እንደ ተሐድሶ አይነት ትምህርት ሰጥቶ የዚህ ህዝብን በስጋት ውስጥ የመከበብ ስሜት አዲስ አበባ በተለያዩ ቦታ ላይ ያው በቅርብ ጊዜ ነው ማንሳቱ መደጋገም ይሆናል እንጂ ሻሸመኔ ላይ፣ አጋርፋ ላይ፣ ቤንሻንጉል ላይ፣ ሱማሌ ላይ ይሄ ሁሉ አንዱ እንደ ማሳያ ነው። መሰረታዊ ነገር መንግስት አለ ለማለት እነዚህ ነገሮች ሲከበሩ ነው። ግን እየተሰሩ ያሉ ነገሮች መልካም ነገሮች ግን እንዳሉ አንዘነጋውም አሉ። ግን ከነዛም በላይ ግን መሰረታዊ ነገሮች እነዚህ እንትን ስላላሉ እንደዛ ብዬ ነው እኔም።
Okay፣ መልካም መልካም። አለም የለም በሚለው አሁን አሉ፣ ያው ደካማ መንግስት ነው። ቀኑን ግን እንዴት እንዳሳለፉት በተለይ ትላንትናን በተለያዩ ክፍለ ከተሞች ላይ ጽዳት ዘመቻ፣ አብይ መስሊድ አብይ ይምራ
ላይ ሰላማዊ ሰልፎች በተለያዩ ከተሞች
እና አንዳንድ ከኢትዮጵያ ጋር የማገናኘት ግለሰቦችን ወይም ፓርቲን ከኢትዮጵያ ጋር የማገናኘት ማለት ይሄ ከዚህ በፊትም የነበረ ማስፈራሪያ ነው። እኛ ከሌለን ኢትዮጵያ እንደዚህ ትሆናለች፣ ወይም እኔ ከሌለው የኔ ሐሳብ ከሌለ እና አሁንም እንደዚህ አይነት ነገሮች እየታዩ ነውና 30 እስቲ ምናልባት
30ን ምክንያቱም ከፍተኛ በፍርሃት ድባብ ውስጥ የኢትዮጵያ ሕዝብ እንዲሆን 30ን በሚል አሁን ዮናስም ቤንያም እንደጠቀሰ እንደዛ ፈጥሯል። ግን እዚህ ላይ ማንሳት አሁን ፋና ላይ ጠቅላይ ሚኒስትሩ interview ተደርገው ነበር። በዛ ላይ ይሉ የነበረው ብዙ ሕዝብ ድጋፍ እንዳላቸው ነው። አሁን ከህወሓት ጋር ፉክክርም ላይ ናቸው። ህወሓት እኛ የተሻለ ሰርተናል፣ አሁን እልቂት ነው ያለውና እኛ እንደዚህ ነን፣ እንደውም ህገ መንግስቱ ተከትለ እየሄድን ነው፣ ህገ መንግስት የጣሰው ፌዴራል መንግስት ነው እያለ ያለ። ጠቅላይ ሚኒስትሩ በተናገሩት ላይ ደግሞ ለምሳሌ ድጋፍ አለኝ ብለው ይገምታሉ ወይ ብለው የተጠየቀው ላይ አለኝ አሉ። ለምሳሌ 5 ሚሊዮን ችግኝ ለመትከል አስበን ከዛ በላይ ተክለናል ብሏል። ግን ይህ የድጋፍ ማሳያ አይሆንም፣ No ድጋፍም ሊያሳይ አይችልም።
የፖለቲካ ድጋፍ አይደለም። ይሄ ምናልባት okay
ምክንያቱም ኢትዮጵያዊ አብዛኛው ለምሳሌ ኢዜማ፣ ባልደራስም የሃይማኖት እንትኖች ይህንን ብልጽግና ላይደግፉ ይችላሉ። በመሰረታዊነቱ ግን
ፖለቲካዊ ድጋፍ ያልኩ ለዛ ነው። ሐሳቡን የሚደግፍ ሰው የፓርቲውን አቋም የሚደግፍ ነው ደጋፊ የሚባለው በእኔ እይታ።
የሚባለው አሁን እንደዛ ነጥብ ላይ አሁን ለምሳሌ ችግኝ እኔ በአባይ ላይ ላዋጣ እችላለሁ፣ ችግኝ ተከላ ላይ ልሳተፍ እችላለሁ። ያን አረኩ ማለት ግን ጠቅላይ ሚኒስትሩ እንዳሉት ብልጽግናን ደገፍኩ ማለት አይደለም። ምክንያቱም ይህ ቋሚ የሀገር የልማት ስራ ነው። ብዙዎቹ የተሳተፉት አሁን በፌስቡክ ላይ ራሱ የጠቅላይ ሚኒስትሩን picture አድርገው የነበሩትን እንደ ራንደምሊ ጥናት እንኳን ቢካሄድ ምን ያህል እንደወረደ ያሳያል።
ምክንያቱም ያለው አዲስ አበባ ላይ ያለው የዘረኝነት የተረኝነት ሁኔታ፣ ምክንያቱም ባለፈውም ወረራ ነበረ፣ የኮንዶሚኒየምና የከተማ ቦታ ወረራ ነበረ። አሁንም በዛው ስርዓት ቀጥሏል። ያ ነገር ራሱ አንድ ማሳያ ነው። ህዝብ አሁን ልክ እንደ 97ቱ አሁን ሁለት የታሰሩ ግለሰቦች አሉ። ለምሳሌ የባልደራስ አለ፣ ቢታሰርም ሐሳቡ ህዝቡ ውስጥ ነው። የጆሃር አለ፣ ቢታሰርም እሳቤውን የሚያስፈጽም አለ። አሁን በእነዚህ ሁለቱ ላይ ስታይ አሁን የጆሃርን በግልጽ ለመነጋገር የተረኝነትን ነገር የኦሮሚያ ምክትል ፕሬዝዳንት ሽመልስ አብዲሳ እያስፈጸሙ፣ እሱ ታሰረኛ ሐሳቡ አልታሰረም፣ እየተፈጸመ ነው። ከክልል ውጣ፣ እንደውም የገዳ ስርዓት አባት ነኝ። ገዳ ማለት ማቃፊ ነው። ግን ከክልል ውጡ እየተባለ እየተገደሉ ያሉት በዛ ነው፣ ከሌሎች ክልል የበለጠ ማለት ይህ ሐሳብ የማን ነው? የጽንፈኞች ሐሳብ ነው። አሁን እንደገና ደግሞ የአንድነቱ ሐሳብ ደግሞ አሁን ምርጫ ታሪክ ሊሰራ ይችላል። አሁን ነው እስክንድር እስር ቤት ሆኖ ምርጫ ቢካሄድ የእሱን እንትን ሊያሸንፍ ይችላል። ሐሳቡ ገብቷል ህዝብ እና እሳቸውም እንዳሰቡት የ97ን ታሪክ 97 ላይ የነበረውን ታሪክ ሊደግም ይችላል።
አዎ
ገባህ? ይሄን ለማለት ብዬ ነውና ህዝብን ማመን አትችልም።
ልክ ነው። እና በዚህ ላይ
ደግፎኛል ይሄን እንደዚህ ነው ብለህ መናገር በዛም ደግሞ መመዘኛ ሊሆን አይችልም። በሰለጠኑት ሀገር ውስጥ ራንደም የተለያዩ interview ዎች፣ የተለያዩ ጥናት ተደርጎ የተለያዩ ፓርቲዎች ምን ያህል ድጋፍ እንዳላቸው ነፃ የሆኑ ግለሰቦች ጥናታዊ እንትን ያቀርባሉ በነፃ ሚዲያ ላይ። ኢትዮጵያ ውስጥ ይሄ ስለማይካሄድ የራስን ሁሉም የስልጣን ሽሚያ ስለሆነ እኔ ድጋፍ አለኝ እኔ ድጋፍ አለኝ ትላለህ እንጂ በጥናት የተመሰረተ አይደለም ልል ብዬ።
መልካም፣ በጣም አመሰግናለሁ እስክንድር። ምናልባት እዚህ ጋር ቅድም ስታነሳ ህገ መንግስት እንዲተረጎም በብዙ የህግ ባለሙያዎች እንዲተረጎም ተደርጎ ነው አሁን ለአንድ አመት ስልጣን የተሰጠው ለሁሉም ክልል ላሉት ያው የብልጽግና ፓርቲዎቹም በላቸው ህወሓትም ወይም ሌሎችም የሰሜን የአማራ ብልጽግና የምናምን የሚባሉት ማለት ነውና በእውነት ኢትዮጵያ ውስጥ የህግ ትርጉም ወይም ያ ሁሉ የህግ ባለሙያ ተሰብስቦ የህግ ትርጉም ህገ መንግስቱ ላይ መስጠት ከቻለ በጣም ብዙ ሊተረጎሙ የሚችሉ ወይም ደግሞ ሊሻሻሉ የሚገባቸው የሚችሉ ሳይሆን የሚገባቸው ለኢትዮጵያ ችግር መንስኤ የሆኑ ህጎች ላይ እነዛ ባለሙያዎች ተሰብስበው መምከር ሲኖርባቸው የመንግስትን ስልጣን በአንድ አመት ለማራዘም ያ ሁሉ ፕሮፓጋንዳ ተሰርቷል። እና አሁን ይሄ የአምባገነንነት ወደ አምባገነናዊ፣ ምክንያቱም የሌሎች አፍሪካ ሀገሮች ስልጣናቸውን ለማራዘም ህገ መንግስቱን በየጊዜው ነው የሚቀያይሩት እና ይሄንን ክፍተት በመስጠት የሚሻሻሉ ስልጣኖች ለመንግስት ጥቅም፣ ለመንግስት የሚሻሻሉ ህጎች ለመንግስት ስልጣን ጥቅም እንዲውሉ እየተደረገ እንደሆነ ነው በእኔ በኩል መለከተው። ሌላው ደግሞ እዚህ ላይ መንግስት በጀቱን የሚይዘው እሱ ነው፣ መዋቅሩን የሚይዘው እሱ ነው። ሁሉም resource እሱ ጋር ነው ያለው። አንዳንዴ ድጋፍ ምን ያደርግለታል ብዬ አስባለሁ። ድጋፍ እኮ ስትወዳደር ማለት በየ15 ቀኑ ህዝቡን እያወጣ የምታስደግፈው ህዝቡን like በጽዳት ስም ይሄ በተወሰነ መልኩ የሶሻሊዝም ይሄ በቃ የህዝብ በቃ ለእንትን በተለይ ደግሞ ለሚዲያ ፍጆታ ለገጽታ ግንባታ ገና ስልጣን በያዙ ያው የሚከተሉት ጠቅላይ ሚኒስትሩን እንደ role model አድርገው ነው የሚከተሉት በሁሉም ነገራቸው በብዛት ከተመለከትካቸው። እና እያንዳንዱ በተቻለው መጠን ካባ መሸላለም፣ ፎቶ መነሳት፣ እሱ እንደ ዳቦ ለህዝብ መስጠት okay ክፋት ላይኖረው ይችላል፣ ግን priority የሚሰጣቸው ብዙ ችግሮች አሉ፣ ጉዳዮች አሉ ኢትዮጵያ ውስጥና ከመስከረም 30 በኋላ አንድ አመት ቢቀጥል መንግስት እስካሁን በመጣበት ሂደት እንዳልከው ብዙ መፈናቀሎች፣ ብዙ ኢፍትሃዊ የሆኑ ማህበረሰብ ይሄ social injustice በተለይ ትንሽ በሆነው ነገር እንግዲህ በ2 አመት ውስጥ በአንድ ከተማ ላይ ባለ ምናምን ሺህ ኮንዶሚኒየም መገመት ትችላለህ። ሰው በትንሽ ትገምተዋለህ፣ በትላልቅ resource አይደለም። እና አሁን እየተደረጉ ያሉ social injustice ኡን ስታይ ህግ መጣስ፣ ሰዎች በፍርድ ቤት ነፃ ተወጥተው በተደጋጋሚ የሚታሰሩበት፣ የሚጮህላቸው የሚያናደው ኢትዮጵያ ውስጥ ተቃዋሚ ስለሆነ ብቻ አንድ ነገር እሱ ላይ ሌላኛው ላይ ሲደረግበት የማይደርስበት መስሎ ቁጭ ይላል። ነገ ይደርስበታል። ዛሬ ዝም ያለ ሰው እና ይሄ በተቃዋሚ ጎራ ያለው ክፍፍል ራሱ ለመንግስት ያለ ድጋፍ ማጠንከሪያ ነው ብዬ አስባለሁ። ወደሚቀጥለው አርስታችን ከመሄዳችን በፊት የምትጨምሩት ሐሳብ ካለ ሁለት ሁለት ሶስት ሶስት ደቂቃ።
እሺ፣ እኔ እዚህ አሁን በተናገርከው ነገር ላይ መንግስት ወደ አምባገነን የተሸጋገረ ነው ያልከው ነገር ላይ በደንብ አጥንከር እፈልጋለሁ። ምንም ጥያቄ የለውም። መንግስት ከነበረበት ነገር ፍጹም አምባገነናዊ ስርዓትን እየገነባ እንዳለ ይታየኛል። እንዳልከውም የመንግስት ስልጣኑን ለማራዘም ካልሆነ በስተቀር ምርጫ ወይም የህገ መንግስት ትርጓሜ ሊያሰጥ የሚችልበት ምክንያት ሊኖር ይችላል። ነገር ግን የህገ መንግስት ትርጓሜ ከሰጠ በኋላ ምርጫው አይካሄድም ካለ በኋላ ከተወሰነ ጊዜ በኋላ ደግሞ አሁንም ምርጫው መካሄድ አለበት ብሎ የተናገረበት ሁኔታ ነው። ይህ የሚያሳየው እንደኔ የህገ መንግስት ትርጉም የሚሰጥበት ምክንያት አሁንም በፌዴራሉ መንግስት በስልጣን የመቆየት እድሜውን ለማራዘም ትርጉም ለማራዘም ያሰበበትና የሰራው ነው ብዬ አስባለሁ። ከዚህም አንጻር የህገ መንግስት ትርጓሜ የሚያስፈልጋቸው ደግሞ ህገ መንግስቱ ሊሻሻል የሚያስፈልግባቸው ነገሮች አሉ። በተለያዩ ክልሎች ላይ ህገ መንግስቱ አይወክለንም፣ ህገ መንግስቱ የዚህ ከአስተዳደር ወሰን ጋር፣ ከብሔር ማንነት ጋር፣ ከአንቀጽ 39 ጋር፣ ከሽብርተኝነት ወንጀል ጋር በተያያዘ የተጠቀሱ አንቀጾችን ብዙዎች እንዲሻሻሉ ይፈልጋሉ፣ ይጠይቃሉና ከዚህም አንጻር ሊሻሻሉ የሚገባቸው ህጎች ባሉበት ሆነው ይሄን ህገ መንግስት ትርጓሜ መስጠቱ ብዙም ያን ያህል ጠቃሚ አስፈላጊ ነው ብዬ አላምንም። ነገር ግን አምባገነንነቱ ማለት አንተ እንዳልከው ብዙ ነገር መናገር ይችላል። ይሄ መንግስት የህግ በላይነትን አክብሯል። በፊት እንኳን እንደው በህግ አምላክ እንኳን ስትል ህግ ይከበራል። የሚፈራህ የሚሰማህ የሆነ ነገር በቃ የሆነ ነገር አለ ብለህ በህግ አምላክ ብለህ እንኳን ችግር እንኳን ሲፈጠር ልትናገር ይችላል። አሁን እኮ ህግ ራሱ ህግ አስከባሪው ራሱ አብሮ የወንጀል ተሳታፊ የሆነበት ሁኔታን እያየን እንችላለን። ለምሳሌ እንዳቀደም እንዳልኩት የአደባባይ ፍርዶችን ብትመለከት ሰዎች በማንነታቸው በሃይማኖታቸው ቤንሻንጉል ጉሙዝ ላይ ብዙ ሰዎች እንደተገደሉ እንሰማለን። ብዙ ነገር በአዲስ አበባ ከተማ ላይ የተለያዩ ክልሎች ላይ ብዙ ችግሮች እየተፈጠሩ እያየን የታዘብነውና ሰው በማንነቱ እየተገደለ በብሔሩ፣ በቋንቋው፣ በሃይማኖቱ የሞተ ባለበት ሰዓት ላይ እንደው ስለ ህግ ብለን እናወርበት የምንችልበት ground አለ ብዬ አላምንምና የሚቀድመው እኔ security የህዝቡን ደህንነት ማስጠበቅ፣ የህዝቡን በሰላም የመኖር የመንቀሳቀስ ሀብት የማፍራት የመናገር ነጻነቱንም በደንብ ማክበር አለበት ብዬ አምናለሁና አሁን ካለው ሁኔታ ላይ ወደ አምባገነንነቱ በሚገባ ተሸጋግሯል ብዬ አስባለሁ።
በጣም በጣም እናመሰግናለን ሚና። አንድ መሸጋገሪያ ሙዚቃ ከተገባበዝን በኋላ ወደሚቀጥለው ፕሮግራማችን እንሄዳለን። ቴክኒሻናችን ፋሲል ብዙ የሚቀሩን የምንወያይባቸው ነገሮች አሉ። ከዚህ ቀጥሎ አንድ እንግዳ ነው የምናስገባው ከሙዚቃው በኋላ ማለት ነው። መልካም ቆይታ ይሁንላችሁ።
ያበቀለኝ ቀይሽ የተወለድኩበት ያበብኩበት ምድርሽ በአካል ያሸትኩበት ሜዳውና መስክሽ የፈነደኩበት ያሳደገኝ ወንዝሽ የተራጨሁበት ክፉ ማይንካው ክፉ ማለበት ሰላም ደምኖ ሰላም ይዝነብበት። በቸሪደር ዙሪያው በቸሪደር ያሳደገኝ መንደር በቸሪደር ዙሪያው
መልካም።
እሺ።
Okay፣ አድማጭ መስመራችን ላይ አለ። ከእንግዳችን አድማጭ ሳይሆን እንግዳችን መስመር ላይ አለ። ትንሽ ቆይታ እናደርጋለን ከነሱ ጋር፣ አብራችሁን ቆዩ።
እሺ አድማጫችን፣ ቀጥታ ወደ interview እንገባለን። Interview ን የሚያደርግልን ቤንያም ነው። ቤንያም መስመር ላይ እንደገባለት ቀጥታ ንግግሩን እስኪ interview ን እስኪጀምር ድረስ አንዳንድ ነገሮች ላይ
ሄሎ ሄሎ፣ ጤና ይስጥልኝ። ሄሎ።
ገብተዋል መስመር ላይ። ስለዚህ
ሄሎ።
የቴክኒክ ችግር ስላለ ጥቂት ደቂቃዎች ታገሱን።
ሄሎ።
ያው እንደገቡልን እንቀጥላለን። እስከዛ ቴክኒክ ሙዚቃ ቢከፍትልን።
ሄሎ።
አሎ፣ አቤት።
ሄሎ፣ ጤና ይስጥልኝ። ይሰማል?
እኔ እሰማለሁ።
መልካም። እሺ፣ ራስዎትን በማስተዋወቅ እንጀምር።
በጀኔቫ ስዊትዘርላንድ ነው።
Okay።
በአውሮፓ ስዊትዘርላንድ የሰብአዊ መብት
አንድ ይቅርታ፣ አንዴ መልሰን እንደውላለን። ይቅርታ፣ እዚህ ጋር technically ትንሽ ችግር ስላጋጠመን ነው። መልካም። አይሰማም?
አድማጮቻችን፣ የተፈጠረ ትንሽ technical problem ስለነበረ ከእንግዳችን ጋር ለጊዜው መወያየት አልቻልንም። በሰራ ሰዓት ከእሳቸው ጋር ቆይታ የምናደርግ ይሆናል። ሁለተኛው የዛሬ ፕሮግራማችን እንግዲህ በመልካም ዜና ነበር ፕሮግራሙን መጀመሪያ የነበረብን። Actually ኢትዮጵያኖች በዓለም አቀፍ የመድረክ በምንታወቅበት በአትሌቲክስ በድጋሚ የተለያዩ ድሎችን እያስመዘገበች ትገኛለች። ኢትዮጵያ በተለይ በዚህ ኮሮና ዓለምን በሚያስጨንቅበት በዝግ ስታዲየሞች ተመልካች በማይሳተፍባቸው ጊዜያቶች ከባድ በሆነ ወቅት ላይ ልምምድ አድርገው ማሸነፋቸው በጣም ትልቅ ነገር ነው።
The fight huge size advantage, and maybe Lemma. That's the second time in these little groups that Lemma has allowed a little gap to form.
ሁሉም የራሳቸው ለራሳቸው ሊሰጣቸው የሚገባ credit አለ። በማራቶን
2:03.36, finishing third in Berlin last year.
በሴቶች
5000 እና
Kitata might fancy the job here.
ለተሰንበት ግደይ
He's been the
ትላንትና
በ5000 ያው ማሸነፍ ብቻ ሳይሆን ሪከርዱን በ4 ሰከንድ በማሻሻል
one to inject the pace. Geremew's definitely gone. He's going to have to work hard to hang on for fourth place. So who is going to have the sprint finish
ከ12 ዓመት በኋላ በአትሌት
የኢትዮጵያን
here?
ጥሩነሽ ዲባባ
ሪከርድ
It's Kitata.
የተያዘውን ሪከርድ በመስበር ያሸነፈችው።
It's Lemma. It's Kipchumba.
እንደዚሁም እነ ቶራ ቂጤሳ
Will it be an Ethiopian or a Kenyan on top of the podium? If it's a Kenyan, it's not the one we were expecting.
በወንዶች አንደኛ በመውጣት
It's not going to be Eliud Kipchoge's day.
ከዛ ደግሞ እስከ ስድስተኛ ያለውን ከሁለተኛ እስከቀረ እስከ ስድስተኛ ያለውንም ኢትዮጵያኖች፣ ትላንት ደግሞ ዮሚፍ ቀጀልቻ እንዲሁ አንደኛ በመውጣት አሸንፏል።
It's a three-way battle for the line. Kipchumba's trying to pull away from Kitata, using those long legs, but Kitata's not finished. What a race! What a finish!
እና ኢትዮጵያኖች በድጋሚ በአትሌቲክሱ እየተዳከመ የነበረው የኢትዮጵያን ስም በተለይ ኬንያኖች በጣም እየወሰዱት ነበር የኛን አብዛኛውን።
It's Kenya against Ethiopia. The scalp of Eliud Kipchoge lies in wait for one of these men. And it's Shura Kitata. The time is an irrelevance, but what a win and what a way to do it.
እንግዲህ ይሄ አሁን የግል ሩጫዎች ምናምን ስለሆኑ ምናልባት አሁን ኦሎምፒክ በሚቀጥለው ዓመት ይካሄዳል።
Kipchumba second, Sisay Lemma third.
ቶኪዮ ኦሎምፒክ ኮሮና ይሁን አይሁን ኦሎምፒክ መካሄዱ አይቀርም ተብሏልና ለቶኪዮ ኦሎምፒክ ተስፋ የሚጣልበት
What a race. Real heart there from Kitata. When the taller figure from Kenya went past him, you thought it was a definitive strike, but the tiny
በይበልጥ
ነገር ውጤት ነው ያስመዘገበው።
Ethiopian was not to be beaten.
ለተሰንበት ግደይ በጣም በሚያኮራ ሁኔታ ኢትዮጵያን የበለጠ በዚህ በአትሌቱ በሴቶች አንደኛ ከ12 ዓመት በፊት የነበረው ሪከርድ በማሻሻል አስደናቂ የሆነ ውጤት በማምጣት እንደገናም interview ተደርጎላት በነበረው ላይ
Second 2 years ago, it's all gold today for Kitata. On an afternoon where we've seen Eliud Kipchoge dethroned in the most spectacular fashion. We're still waiting for the Olympic champion and the world record holder to cross the line.
ተስፋ ወደፊትም በዚሁ እንደምትቀጥል፣ ሩጫውን training ጓን በመቀጠል እንደምትቀጥልና ተስፋ ያለባቸው ብዙ ወጣቶችም እንዳሉ ተናግራለች እና ብዙ ተስፋ አለን ማለት ነው።
Good run from Kipchumba, it really was, for second place, building on that momentum he displayed in Amsterdam last year. Here comes the man who has so often dominated all before him.
ደስ የሚል ነው። እንግዲህ በወጣት አዳዲስ ወጣት አትሌቶች እየመጡልን ነው። ይሄ ለኢትዮጵያ በጣም ተስፋ ሰጪ ነገር ነው።
All great champions have their off.
ዮናስ፣ እስቲ ስፖርቱ ላይ
እንግዲህ ያው ውጤቱ በጣም ሁላችንም ያስደሰተ ውጤት ነው። እንግዲህ ይህ የአትሌቲክስ ከቅርብ ጊዜ ጀምሮ በኬንያና በዩጋንዳ ብዙ የማሸነፎች ድሎችን እየሰማን ነበረ። እንግዲህ ኢትዮጵያ ወደ ፊት ለፊት የመጣችበት ማሳያ ነው ማለት ይቻላል። ነገር ግን አሁን ከዚህ ታዳጊ አትሌቶችን ከማፍራት አንጻር፣ ክልሎችን ከማሳደግ አንጻር፣ አትሌቲክሱን ከማሳደግም ሁኔታ ምናልባት የኢትዮጵያ የስፖርት ፌዴሬሽን፣ የአትሌቲክስ ፌዴሬሽን የመለማመጃ ስፍራዎችን በስፋት ቢያሰራና ወይም በስፋት ቢያስፋፋ ይበልጥ ድሎችን የምናገኝበት፣ ይበልጥ አትሌቶቻችን ማፍራት የምንችልበት ground መፍጠር ይቻላልና ይህ ድል ለሁላችንም ድል ነው። እንደተባለው ከ12 ዓመት በኋላ የመጣ ድል ነው ማለት ይቻላል።
Such heart. Twice a global champion in cross country, outdoors a silver medalist last year in Doha. But this would be the crowning moment so far, surely. She's got about 110 metres to go. I'm having to stand up because everybody in front of us has got their mobile phones out. Letesenbet Gidey driving for history, driving for the line. Come on, come on, Letesenbet, you can do this. It's going to be a new world record in Valencia. Unbelievable. 14:06. She has smashed. She has smashed a record that is
የኮሮና ወቅት።
በተለያየ ጊዜ አሰልጣኝ አሁን አዲስ አሰልጣኝ ቀይሯል።
አዲስ አሰልጣኝ ቀይሯል። ውበቱ አባተ።
ውበቱ አባተ ለረጅም ዘመን ያልተሞከረ ነገር የለም፣ ውጤት የለም። አሁን ተስፋችን እንግዲህ ያለን ተስፋ ሁል ጊዜ ቢሆን በፊትም ስማችን የሚያስጠራ በዓለም አቀፍ መድረክ ባንዲራችን ነው። ሀገር ውስጥ እንዳይያዝ የሚከለከለውን በተለያዩ ላይ የኢትዮጵያን ባንዲራ መያዝ
አዎ፣ የሚያስጠይቅ በወንጀል በተለይ አዲስ አበባ ከተማ ላይ የኢትዮጵያን ባንዲራ ይዞ መንቀሳቀስ እንዳልከው የሚያስከስስ
በተለያዩ በዓላት ወቅት እንደዚህ አይነት ነገር በሚያጋጥምበት ወቅት ዓለም ላይ በኩራት ሲውለበለብ የምናይበት ወቅት ስለሆነ ነው። እኔ እግር ኳስ ሩጫውን ለምሳሌ የተለየ ስሜት የሚሰጠኝ በመጨረሻ ላይ ያንን ነገር ሳየው ደስ ይለኛል። እኛ ያላከበርነውን ባንዲራ ሌሎች ዓለሞች ላይ ሲያከብሩት፣ አሁን even በዚች በለተሰንበት አቀባበል መቀሌ ላይ ሲደረግላት ያው የክልሉን ባንዲራ እንድትይዝ እሱን ፎቶ ደግሞ በተለያዩ ማህበራዊ ድረገጾች በማሰራጨት ፖለቲካዊ ትርፍ ለማግኘት ማሰብ፣ ይሄ በጣም ሯጮቹ ካሸነፉ በኋላ ስለ ብሔራቸው በቃ በጣም በሚያሳዝን ሁኔታ ኢትዮጵያዊነት በእኛ ውስጥ እየተሸረሸረ መጣልልም በመንግስት ችግርም በተለያየ ሁኔታም ሊሆን ይችላል።
ለተሰንበት ግደይ
ነገር ግን
አዎ፣ የኢትዮጵያዊነት አስተሳሰቡ ንግግር ላይ ነገር ነው እንጂ ምናልባት ተግባራት ላይ ብናየው ወርደን ወርደን ወደ ብሔርተኝነት አስተሳሰብ የገባን ይመስለኛል። ከብዙ ማሳዮች አንጻር ቅድም እንዳልከው ኢትዮጵያዊነት ስሜት አንዱ መገለጫ ያው እንዳልከው በተለያዩ ዓለም አቀፍ መድረኮች ላይ ባህላችንን ሊሆን ይችላል፣ ቋንቋ ሊሆን ይችላል መገለጫ እንዳንድ ኢትዮጵያዊ። ነገር ግን ዓለም አቀፍ መድረኮች ላይ የራሳችን በተለያዩ ድሎቻችን ላይ ከፍ የምናደርገው መገለጫችን ባንዲራ ነውና ይህ ባለበት አዎ ሰንደቅ ዓላማ።
ሰንደቅ ዓላማ
ይህ አሁን ግን በተለይ በኢትዮጵያ ውስጥ ላይ ያን ያህል ንግግሩን ነው እንጂ የምታየው practically ተግባር ላይ ብዙ የምታይበት ነገር ሁሉም ወደ ራሱ ሁሉም ወደ ክልሉ ያ መጓተትና መሳሳብ ያለ ይመስለኛል።
መዋቅራዊ በሆነ መልኩ አሁን ኃላፊነት በጎደለው መልኩ ነው የምለው። አንዳንዴ ፖለቲከኞች እድሜያቸው ሲጨምር እንደ ሕፃን ማሰብ ይጀምራሉ። እንደዛ ነው የማየው። ለምሳሌ አንድ አትሌት ሮጦ ሄዶ ሲመጣ አገሩን ወክሎ ነው ዞሮ ዞሮ። ለምሳሌ እኮ ዜግነታቸውን ቀይረው እኮ ለሌላ ሀገር የሚሮጡ አትሌቶች አሉ። ኢትዮጵያዊ በትውልድ ኢትዮጵያ የሆኑ ዜግነታቸውን ቀይረው ለባህሬን አንድ ትላንትና ያሸነፈች ሲፋን ሐሰን መሰለች ያሸንፋለች። እሷ ዜግነቷን ቀይራ ነው የሮጠችው። Normally የምትሮጠው ነው። በቃ ባንዲራ የምትይዘው የዛን ሀገር ባንዲራ ነው፣ የዜግነቷን የቀየረችበትን ወይ የቀበሌ ወይ ክልል ወይ ምናምን ባንዲራ መያዝ እና አንዳንዴ የፖለቲካ ጨዋታ ሲያደርጉት ይህን ነገር በተለይ በእንትና ቀብር ላይ በፕሮፌሰር መስፍን ወልደማርያም ቀብር ላይ መጋቤ ሐዲስ እሸቱ የተናገረው ነገር ነበረ ስለ ፖለቲከኞቻችን። እና አንዳንዴ እንደዚህ አይነት politicize ማድረግ ያልሆኑ ነገሮችን politicize ማድረግ ተገቢ አይደለም ብዬ አስባለሁ። መስመር ላይ ተመልሶ አልገብቷል ብዬ አስባለሁ።
መስመር ላይ
ይሰማል? Okay። ስለ አትሌቶቻችን ድል የምትለን ነገር ካለ፣ የምታጋራን ነገር ካለ እስቲ ካንተ እንስማ። አሎ፣ ወደዚህ ወደ ራሳችን ስቱዲዮ ብንመለስ ይሻላል። ምክንያቱም ሊሰራ አልቻለም ዛሬ technically። ወደዚህ ወደኛ ስቱዲዮ እንመለሳለን እና በፕሮፌሰር መስፍን ሞት ቀብር ላይ የተናገሩት መጋቢ ሐዲስ እሸቱ የተናገረውን ሰምተህ ከሆነ 20 80 እና ምናምን ብሎ እድሜያቸው ሲጨምር እድሜያቸው 80 ሆኖ ተግባራቸው የ20 እንደ ፕሮፌሰር መስፍን ወልደ ማርያምን በእድሜ ልክ ብዙ ነገር እንደሰሩ አንስተው ካወሱ በኋላ አሁን ግን ኢትዮጵያ ውስጥ የፖለቲካ ችግር የተለያየ ችግር ቢፈጥሩት እንደሳቸው በእድሜ ትልቅ ሆነው ነገር ግን ያለ እድሜ እንደ እድሜያቸው የማይሰሩ ወይ እንደ እድሜያቸው የማይሆኑ ብሎ ገልጿቸዋልና ነገሮችን እንደዚህ politicize ማድረግ ያለንን አንድ እንዳልከው ዓለም አቀፍ መድረክ ላይ የምንደሰትበት የጋራ የሆነ የጋራ ደስታችንን ራሱ ለመንጠቅ ለማጥፋት የጋራን ደስታ ለብሔር ለመስጠት እኛም ሳናስበው ወይም ደግሞ ሳንፈልግም ወደዛ ነገር የመጎተት እና ወደ ጥልቁ እየሄደን እንደሆነ ነው። ስፖርቱን ብቻ አውርተን ብናቆም ነው ደስ የሚለው እንደሌላው ጊዜ እንደበፊቱ።
ግን ያስወሩናል።
እርግጥ ይሄ ስፖርት ለዛሬ ብቻ አይደለም፣ የፖለቲካ መሳሪያ የሆነባቸው መድረኮች ማንሳት እንችላለን። በተለይ ከለውጥ በፊት እነ ሌሊሳ ዴሲሳን ብንመለከት አንድ የማራቶን ባሸነፈበት ጊዜ ላይ የኢትዮጵያን ባንዲራ ሰው ባንዲራ actually እሱ የራሱን ቻይል ምክንያት ይኖረዋል። ጥሩም ጎን አለው፣ ለለውጡ አንድ አስተዋጽኦ አድርጓል ልንል እንችላለን።
አዎ መልካም፣ አዎ ልክ ነው።
በዛ ጎን አንጻር ግን ኢትዮጵያዊነት ስሜቱን ደግሞ በእንደዚህ አይነት ደረጃ እንትን አላለም ብለን የፖለቲካ መሳሪያ ነው ብሎ መናገር የሚቻልበት ሁኔታ መፍጠር ይችላል።
ልክ ነው። በተለያዩ ዓለም አቀፍ እንትኖች ላይ በተለይ ጥቁሮች ነጻነት እንቅስቃሴ ላይ ተጠቅመውታል ስፖርትን፣ አትሌቲክስን፣ የትኛውንም አሁን Black Life Matter የሚለውን ስፖርት ላይ አሁን ለምሳሌ እንትን ያደርጋሉ። ከጨዋታ በፊት የትኛውን ፕሪሚየር ሊግ ምናምን ላይ ይንበረከካሉ። Black Life Matter እንትኑ ስፖርትን ትጠቀመዋለህ ለፖለቲካ እኮ ግን ለመልካም ነገሮች ወይም ለውጥ ለማምጣት ነው። አሁን ሌሊሳም ያንን የእጅ ምልክት በማሳየቱ ኢትዮጵያ ውስጥ የነበረውን ጭቆና ገልጿል። በወቅቱ አሸንፎ ያሳየው የእጅ ምልክት የ oppression የጭቆና ምልክት ነበረ።
ጭቆና ምልክት እንዳለ
አዎ፣ ግን ዞሮ ዞሮ የአንድን group አይደለም አለ አይደለ? ስፖርት ዓለም አቀፋዊነት ይዘት ያለው ነው። እንዳልኩ ደግሞ ኢትዮጵያ ውስጥ የአትሌቲክሳችን ለኛ ከሮም ጀምሮ ከነአበበ ቢቂላ ጀምሮ ባንዲራችን በዓለም አቀፍ መድረክ የሚውለበለብበት ብቸኛው አጋጣሚ ብዬ ነው ልናገር የምችለው። በኩራት የሚውለበለብበት፣ በኩራት በተለያዩ ሁኔታዎች ላይ ይውለበለባል፣ ግን በኩራት የሚውለበለብበት ያን ወቅት ነው ብዬ ነው የማስበውና ያ ደግሞ የጋራ ደስታችን ነው። የጋራ ደስታችንን በዛ መልኩ ማጣጣም ስንችል አሁን እየሸረሸሩት ባሉት እሴቶቻችን ራሳችን እያጠፋ ነው ባለው እንዳልኩ በትግራይ ክልል በክልሉ ባንዲራ አትሌቷን መቀበል የህፃን ልጅ ጨዋታ ነው ለኔ። እና ያንን ይሄ ነገር ደግሞ ስር መስደድ የለበትም። ሌሎች ባህሎቻችን ላይ እንዳልኩ ቅድምም ቀጥሎም የምናነሳው ቅድም መስከረም 30 ዙሪያ እዛ ላይ ማነሳለሁ ብለህ የነበረው ሐሳብ አለ እስክንድር።
ከኢሬቻ ጋር በተያያዘ የሚነሱ ማስረጃዎች ከኢትዮጵያዊነት ስሜት አልከው አንጻር
ከአዎ ከኢትዮጵያዊነት ስሜት አንጻር የባህል አካባቢዎቻችን እነሱ ነገሮች ተነስተው ውይይት እንድናደርጋለን ብለን ነበረ።
ባህል አካባቢ ይመስላል። ትክክል።
ማድረጋችን አይቀርም። ዞሮ ዞሮ ከአንድ አዎ እዚህ ላይ እናጠቃልለዋልና አንድ ጽሁፍ አለ እስክንድር፣ ያንን ጽሁፍ ታቀርብልንና ወደ ቀጣዩ ፕሮግራማችን እንሸጋገራለን።
እዚህ ላይ እናጠቃልላለን። Actually አጠር ያለ እንደው አጠቃላይ የፖለቲካውን ሁኔታ ለመዳሰስ ያህል ነው እና የለውጡን ዋና ዋና ተግዳራቶች በሚል ሁኔታ ነው ባጭር ለመግለጽ ያህል ነው። ለውጡ በሪፎርም ስም የመጣ ቢሆንም ብዙ ጊዜ ለውጥ ሲመጣ የመጣለት የመጣበት አለ በሚባል ብዙ ነገሮች ይከሰታሉ። እናም በእንደዚህ አይነት አሁን ይህ ለውጥ በመጣ በ2 ዓመት ውስጥ ከፍተኛ የመንግስት ባለስልጣናት፣ ከፍተኛ ኃላፊዎች፣ የስራ ኃላፊዎችም በዚህ ለውጡ ላይ አንዳንድ መንግስት የለውጡ ኃይል መንግስት አንዳንድ እርምጃዎች ባለመውሰዱ ከፍተኛ ችግር ተፈጥሯል። በዚህ 2 ዓመት ለውጡን በፈለገው ፍጥነት እንዲሄድ ለማድረግ አልተቻለም። ወይ ብዙ ችግሮች በንጹሃን ዜጎች ላይ፣ በፍትህ ላይ፣ በልማት በኢንቨስትመንት ላይ በእነዚያ ከፍተኛ ችግሮች ተፈጥረዋል። የለውጡ ኃይል አንደኛው ችግሮች የፈጠሩት እነዚህ ሰዎች ለሀገር ለልማት ወይም በሰብአዊነትን በተመለከተ ሁኔታዎች ላይ የታድሶ ትምህርት ስላልተሰጣቸው፣ ምክንያቱም በ27 ዓመት ውስጥ የተፈጠረው ትውልድ ወገኑን የሚያጠፋ ገጀራ ይዞ ዱላ ይዞ እየወጣ ብዙ ፖለቲካ ውስጥ ተሳትፎ የሌላቸውን ምንም የማያውቁ ብዙ ዜጎች ህይወታቸውን እንዲያጡ አድርጓል። ይህም አንዱ ምክንያት ትምህርት አለመውሰዳቸው ወይም ይህ ለውጡ ስልጣናችንን ወይም በፊት እናገኝ የነበረውን ጥቅም እንድናጣ አድርገውናል ወይ ልናጣ ስጋት ሆኖብናል በሚል ነው። ሁለተኛው መንግስት ብዙ የተማሩ ኃይሎች እንዳሏት ኢትዮጵያ ይታወቃል። በሺ የሚቆጠሩ ብዙ በዓለም አቀፍ ውጭም ሀገር በሀገር ውስጥ የተማሩ ሰዎች አሉ እና ሁሌም ምርጫ ሁሌም የስልጣን ወይም ደግሞ ኃላፊነት በሚሰጥ ጊዜ የግለሰቦች ዕውቀት ሳይሆን የሚታየው ወይም ችሎታቸው ሳይሆን ወይም ሰብአዊነታቸውና ለሀገር ለወገን ተቆርቋሪነታቸው ሳይሆን የሚታየው ብሔር ላይ ተኮር የሆነ ወይም ነገር ላይ በብሔር ላይ ተኮር የሆነ ምርጫና ስልጣን ስለሚሰጥ ይህ ደግሞ Confidence ህዝብን ለማገልገል ልማትን ለማምጣት እንዳይችሉ አድርጓል። እኔ እንደ ማጣቀሻ አድርጌ አንድ ሁለት ነገሮችን የወሰድኩት በመረጃ፣ ለምሳሌ በአማራ ክልል ላይ ከፍተኛ ምርት ሊያደርግ ወይም ኢንቨስትመንት የተደረገበት አንድ ባለሀብት አቶ ወርቁ አይተነው በሚባሉ ከፍተኛ ኢንቨስትመንት ተደርጎበት የዘይት ፍላጎትን ወይም ደግሞ በሀገሪቱ ውስጥ ያለውን ሙሉ ለሙሉ ሊሸፍን የሚችል ዘይትን የሚያመርት ፋብሪካ በአማራ ክልል ውስጥ ተገንብቶ አልቆ ወደ ግንባታው ሁሉ አልቆ ለማምረት የሚገባበት ውስጥ ባለበት ጊዜ ከባንክ ብድር በማጣት አሁን ሊጀምር የነበረው በዚህ ወር ሊጀምር የነበረው ባንክ ብድሩን አለመስጠት፣ ምክንያቱም ቀድሞ ብድር ይሰጡ የነበረው ባንክ ውስጥ አሁን መንግስት ከፍተኛ እርምጃ ወስዶባቸዋል። እነዚህ ግለሰቦች ብድር ባለመስጠታቸውና እንደገና ደግሞ ከመንግስት ባለስልጣን ጋር በሽርክና የሚሰሩ የተለያዩ ግለሰቦች ዘይት የሚያስገቡ ከቻይና ከተለያየ ሀገር የሚያስገቡ ይህ ነገር ወደ ልማት ኢትዮጵያ ወደ ተሻለ ደረጃ እንድትሄድ ስለማይፈልጉ ለዚህ ከፍተኛ ችግር ፈጥሯል ማለት ነው። አንደኛው በመንግስት ውስጥ በከፍተኛ ስልጣን ላይ ያሉትና በዚህ ላይ ያሉት። ሁለተኛው ደግሞ ከመንግስት ባለስልጣናትና ከእንደዚህ ውጭ ደግሞ በመንግስት ስልጣን ላይ ያሉት እነዛንም በመንግስት ስልጣን ላይ ያሉት ለምሳሌ ኦሮሚያ ክልልን ብንወስድ ምክትል ፕሬዝዳንት ሽመልስ አብዲሳ የተለያዩ ህዝብን ወደ ግጭት ውስጥ የሚያደርጉ ንግግሮችን በማድረግ ስልጣንን በህዝብ ወይም በንጹሃን ዜጎች ላይ የሚገኝ የመሰላቸው ብዙ እልቂት፣ ብዙ ቅስቀሳ ለነዚህ ምሳሌ በማንገድ ሰብረነዋል፣ ተሰባሪ ሰባሪ፣ እንደገና ኦሮሚያን እየደገፍን ኢትዮጵያን እናስቀጥላለን፣ አደናግረን አደናብረን ወይም convince አድርገን በሚል እነዚህ አይነቶች ቃላት በመጠቀም ህዝቡ የፈለገውን ያህል ልማት እንዳይል። እኔም እንደውም እዚህ ላይ የሚገርመኝ ዶክተር ዳኛቸው የፍልስፍና አስተማሪ ሲናገሩ አስተምሬያለሁኝ እሱን ይላሉ። ይህን ሰው አስተምሬ ዩኒቨርሲቲ ጨርሷል ለማለት እጠራጠራለሁ። ምክንያቱም ጠቅላይ ሚኒስትር የቀድሞም መንግስቱ ኃይለማርያም ብዙ ሺህ መጽሐፍ አገላብጫለሁ ይላሉ። አንብበዋል ሲባሉ አላነብም፣ ማገላበጥ አይደለም። ይህንን ልል የቻልኩት እሳቸውም አስተምሬዋለሁ ከሚሉ አንዱ ዋርካ ዩኒቨርሲቲ ውስጥ ተክለው ቢሆን ኖሮ ለውጥ ይኖራል። ምክንያቱም ጠቅላይ ሚኒስትሩ አሁን እያካሄዱ ያሉትን የአረንጓዴውን ልማት የአየር ለውጥ ያመጣል። ሁለተኛ ግቢ ውስጥ ሰዎችን ሊያስታርቅ ይችላል። እዛ ውስጥ ቁጭ ብለው በገዳ ስርዓት የሚደረጉ ነገሮች አሉ። እንደዛ ሊያደርግ ይችላል። 4 ዓመት በፍልስፍና ዩኒቨርሲቲ የቆየ ሰው ይናገራል የማይባለው የህዝብ ኃላፊነትን የወሰደ ሰው ሊናገር የማይችለውን በመናገር በእሳቸው በተናገሩት ንግግር ብዙ መፈናቀል፣ የብዙ ሰዎች ህይወት፣ ብዙ ኢንቨስትመንት እንዲጠፋ ተደርጓል። ሌላው ከነዚህ ላይ ለመጨመር የምፈልገው ራሱ ገዳ አቃፊ ነው፣ ግን የሚናገሩት ነገር ስንሰማ እሳቸው የገዳ ልጅ ነኝ ነው የሚሉት። እንደዛ ከሆኑ ይህንን ነገሮች የሚያደርጉት ስህተት እንደሆነ እንዴት ሊገባቸው አልቻለም? እንኳን የተማረ በዩኒቨርሲቲ ደረጃ ሰው ማንም ሰው የሆነ ነገር የሰዎችን ግጭት በመፍጠር ስልጣንን ለማራዘም የሚደረግ ነገር የትም እንደማያደርስ መታወቅ አለበት ማለት ነው። መንግስትም እርምጃ ያልወሰደበት ሁኔታ የኛም ለምን እንደሆነ እስካሁን የኢትዮጵያ ሕዝብ ግን አትኩሮ እንዲያየው እንዲያስበው ለጥቆማ ያለው የመንግስት ተግዳራቶችን እነዚህን ከመንግስት በኩል በከፍተኛ ባለስልጣን በኩል በጥቅም በመያያዝ አሁንም ከፍተኛ ችግር ላይ ይፈጥራሉ። ስለዚህ ይህንን መንግስት ካላሻሻለ በውጭም ራሱ በኤምባሲ በአምባሳደር በብሔር ነው ሹመት፣ በችሎታ በእውቀት ወይም ደግሞ ሰብአዊነትና ለሀገር በዲፕሎማሲያዊ ነገር በመስራት አይደለም። ከነሱ የተሻሉ የተለያዩ የኢትዮጵያ community ዎች ከፍተኛ የሆነ የዲፕሎማሲያዊ ስራ የተለያየ ስራ በአባይ ላይም ሰርተዋል እና ይህን መንግስት እንዲያስብበት መልእክታችን ማስተላለፍ እንፈልጋለን። እናመሰግናለን።
ከዛ ከዜናው በኋላ ሌሎች ፕሮግራሞች ይኖሩናል። እስክንድር ያቀረበውን ጽሁፍ ተመርኩዘን የተወሰነ ውይይት እናደርጋለን። አሁን ቀጥታ ወደ ዜና ፕሮግራማችን እናልፋለን።
አድማጮች ከረፋዱ 11 ሰዓት ሆኗል። ከኢትዮጵያ ድምጽ ሬዲዮ የሳምንቱ አበይት ዜናዎች ቀጥለው ይሰማሉ። በቤኒሻንጉል ጉሙዝ ክልል ታጣቂዎች በቀደም ዕለት 14 ንጹሐኖችን መግደላቸውን አሶሺየትድ ፕሬስ ዘግቧል። ከሟቾች አንዱ የውጭ ሀገር ዜጋ እንደሆነ ተዘግቧል። ግድያው የተፈጸመው በመተከል ዞን ዳንጉር ወረዳ መሆኑ ሲዘገብ በጥቃቱ የቆሰሉ 8 ሰዎች ሕክምና ጣቢያ ይገኛሉ ተብሏል። ጸጥታ ኃይሎች በወሰዱት የአጸፋ እርምጃ ደግሞ 14 ታጣቂዎች እንደተገደሉና ሁለቱ እንደተማረኩ የክልሉ ባለስልጣናት መናገራቸው ተሰምቷል። በቤኒሻንጉል ጉሙዝ ተመሳሳይ ጥቃት ሲፈጸም በወራት ውስጥ ለበርካታ ጊዜያት መሆኑ ሲታወቅ በተለይም የአማራ አገው ተወላጆች የጥቃቱ ሰለባ መሆናቸው ታውቋል። ክልሉና የፌዴራል መንግስቱ ቦታውን በወታደራዊ ኮማንድ ፖስት አስጠበቅም ቢሉም ጥቃቱ ተባብሶ መቀጠሉ በእጅጉ እንዳሳሰባቸው የአካባቢው ነዋሪዎች ተናግረዋል። ሳውዲ አረቢያ በማጎሪያ ጣቢያዎች በኢትዮጵያውያን ስደተኞች ላይ የምትፈጸመውን አስከፊ የሰብአዊ መብት ጥሰት በአስቸኳይ እንድታቆም የአውሮፓ ፓርላማ የውሳኔ ሀሳብ እንዳሳለፈ በድረገጹ ባሰራጨው መግለጫ አስታውቋል። የሳውዲ ባለስልጣናት ከየመን ጦርነት ሸሽተው በሚገቡ ኢትዮጵያውያን ስደተኞች ላይ የሚፈጸመውን ግርፋት በአስቸኳይ እንዲያስቆሙ፣ የተፈጸሙ ግድያዎችን እና ኢሰብአዊ ወንጀሎችን እንዲያጣሩ የህብረቱ የሰብአዊ መብት አጣሪ ቡድን እንዲገባ እንዲፈቅዱና ማጎሪያ ጣቢያ ያሉ ሁሉንም ስደተኞች በአስቸኳይ እንዲለቁና በተለይም ለከባድ ችግር ለተጋለጡ ሴቶችና ህጻናት ቅድሚያ እንዲሰጡ ፓርላማው አሳስቧል። የኢትዮጵያ መንግስትም ስደተኞቹ በቶሎ ወደ ሀገራቸው የሚመለሱበትን ሁኔታ እንዲያመቻች ጥሪ ማድረጉ ተዘግቧል። በአማራ ክልል ሰሜን ወሎ የተከሰተው የበረሃ አንበጣ ከቁጥጥር ውጭ እየሆነ መምጣቱን የወረዳው ግብርና ጽሕፈት ቤት ማስታወቁ ተዘግቧል። የወረዳ ግብርና ጽሕፈት ቤት ኃላፊ ተመቸ ሲሳይ ችግሩ ከቁጥጥር ውጭ እየሆነ መምጣቱን ተናግረዋል። 39 የገጠር ቀበሌ ባላት በትንሿ ሀብሩ ወረዳ 13ቱ ቀበሌዎች ላይ የበረሃ አንበጣ መንጋው ተከስቷል ያሉት ኃላፊው አንድ ቀበሌ ላይ የተዘራ ሰብል ሙሉ በሙሉ ሲወድም ቀሪ 12ቱ ቀበሌዎች እስከ 95% ጉዳት ደርሶባቸዋል ብለዋል። በ13ቱ ቀበሌዎች 7965 ሄክታር መሬት በሰብል ተሸፍኖ ነበር ብለዋል የግብርና ጽሕፈት ቤት ኃላፊው። በ6650 ሄክታር መሬት ሰብል ላይ የበረሃ አንበጣው አርፎ 5270 ሄክታሩን ሙሉ በሙሉ እንዳወደመ ተናግረዋል። በእነዚህ ቀበሌዎች የበረሃ አንበጣው ስርጭት ከቁጥጥር ውጭ በመሆኑ አሁን ሌሎች ቀበሌዎችና አዋሳኝ ወረዳዎችን እያጠቃ መሆኑንም ተናግረዋል። የመከላከል ስራ ለማድረግ የተሞከረ ቢሆንም ከቁጥጥር ውጭ እንደሆነባቸው አስታውቀዋል። በተያያዘም በበረሃ አንበጣ ሰብላቸው የወደመባቸው አርሶ አደሮች መንግስት እንዲደግፋቸው መጠየቃቸው ተዘግቧል። በደቡብ ወሎ ዞን ወረባቦ ወረዳ የተከሰተው የአንበጣ መንጋ በ11 ቀበሌዎች በሚገኝ ሰብል ላይ ሙሉ በሙሉ ጉዳት ማድረሱን ተከትሎ ለህብረተሰቡ ድጋፍ ማድረግ እንደሚገባ የወረዳው ግብርና ጽሕፈት ቤት አስታውቋል። አሁን ላይ ሰብሉ ገና ያልደረሰ እና በእሸት ደረጃ ላይ በመሆኑ ቀድመን ለመሰብሰብ አለመቻላቸውን አርሶ አደሮቹ ተናግረዋል። እስከዛሬ የምንችለውን ሁሉ አድርገናል። አሁን ላይ ጉዳቱን ከመመልከት ውጪ ሌላ አማራጭ የለንም። መንግስት አስፈላጊውን እገዛ ያድርግልን ሲሉ ጠይቀዋል። የወረባቦ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ሙዓዝ መሐመድ እንደገለጹት የበረሃ አንበጣ መንጋው በወረዳው 11 ቀበሌዎች ላይ የሚገኙ ሰብል ላይ ሙሉ በሙሉ ጉዳት አድርሷል። በሌሎች 3 ቀበሌዎች ደግሞ በከፊል ጉዳት ማድረሱንም አስታውቀዋል። የመንጋው ቁጥር እየጨመረ በመሆኑ ስጋቱ አሁንም ከፍተኛ እንደሆነ አቶ ሙዓዝ አመልክተዋል። የአንበጣ መንጋውን ለመከላከል በአውሮፕላንና በሰው የታገዙ ነገሮችም ለማድረግ ቢሞከርም ውጤታማ እንዳልሆነ ተዘግቧል። ሰብላቸው የወደመባቸው አርሶ አደሮች መንግስትና ህብረተሰቡ ድጋፍ ሊያደርግላቸው እንደሚገባም አመላክተዋል። የአንበጣ መንጋ ወደ ሌሎች አዋሳኝ ወረዳዎች እየሄደ በመሆኑ የፌዴራል መንግስቱ ተጨማሪ የመከላከያ መንገዶችን እንዲያቀርብ ጥሪም አቅርበዋል። ማንኛውም ግለሰብ ከአንድ ባንክ ወይም የብድርና ቁጠባ ተቋም በአንድ ቀን ከ50 ሺህ ብር በላይ እንዳያወጣ ብሔራዊ ባንክ እንዳዘዘ ተዘግቧል። ደብዳቤው መስከረም 27 ለባንኮችና ገንዘብ ተቋማት የተላከው በብሔራዊ ባንኩ የገንዘብ ተቋማት ዘርፍ ምክትል ገዢ ሰለሞን ደስታ ፊርማ መሆኑ ሲዘገብ ሕጋዊ ሰውነት ያላቸው ተቋማትም ሆኑ አክሲዮን ማህበራት ደግሞ በአንድ ቀን በጥሬው ማውጣት የሚችሉት ትልቁ ገንዘብ 75 ሺህ ብር ብቻ እንዲሆን ባንኩ አዟል። ባንኩ ከወራት በፊት ባወጣው መመሪያ አንድ ግለሰብ በአንድ ቀን ከአንድ ባንክም ሆነ የፋይናንስ ተቋም እስከ 200 ሺህ ብር፣ ህጋዊ ሰውነት ላላቸው ተቋማት ደግሞ 300 ሺህ ብር በጥሬው እንዲያወጡ ፈቅዶ እንደነበር ይታወሳል። ቀደም ሲል ባንኩ ያወጣውን መመሪያ ያሻሻለው የብር ኖት ለውጡን ስኬታማ ለማድረግ በማሰብ እንደሆነ ተዘግቧል።
የፌዴሬሽን ምክር ቤት ለትግራይ ክልል የፌዴራል በጀት ድጎማ ለማቋረጥ መወሰኑ ክልሉ ከፌዴሬሽኑ እንዲወጣ የሚገፋፋ እንደሆነ የክልሉ ምክትል ፕሬዝዳንት አብርሃም ተከስተ ለቢቢሲ አማርኛ ተናግረዋል። የበጀት ድጎማ እገዳው እስካሁን ክልሉ ላይ መንግስት ሲወስዳቸው የነበሩት ህገወጥ እርምጃዎች ቀጣይ አካል ነው ብለዋል ምክትል ፕሬዝዳንቱ። ውሳኔው ትግራይ የፌዴሬሽኑ አካል አይደለችም እንደማለት መሆኑንና በትግራይ ክልልና ህዝብ ላይ ጦርነትም እንደማወጅ አድርገው እንደሚቆጥሩ ታክለዋል። አቶ ልደቱ አያሌው ላይ ከህገ መንግስት ውጪ ህገ መንግስቱን በማፍረስ የሽግግር መንግስት መመስረቻ ሰነድ በማዘጋጀት በሚል ሌላ ክስ እንደቀረበባቸው ተዘግቧል። ክሱን ያቀረበው የኦሮሚያ ክልል ጠቅላይ አቃቤ ህግ ሲሆን ክሱም በክልሉ ጠቅላይ ፍርድ ቤት ምስራቅ ተዘዋዋሪ ምድብ ችሎት መሆኑ ተዘግቧል። ችሎቱም የእምነት ክህደት ቃላቸውን ለመመልከት ለጥቅምት 5 ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ ሰሞኑን በአዳማ ከተማ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ከዚህ ቀደም ክስ በተመሰረተባቸው በህገወጥ ጦር መሳሪያ ይዞ በመገኘት ላይ ምስክር ለመስማት ተለዋጭ ቀጠሮ ለጥቅምት 3 መስጠቱ ተነግሯል። የሳምንቱ አበይት ዜናዎች እነዚህ ነበሩ። ከቀሪ ፕሮግራሞች ጋር መልካም ቆይታ።
አድማጮቻችን ከዕለቱ ዜና በኋላ ተመልሰናል። ፕሮግራማችን እንደቀጠለ ነው። የሚቀጥለው ከዜናው በፊት እስክንድር የጀመረው ጽሁፍ ነበረ።
በዛው ላይ
ጽሁፉን አጠናቆታል። ግን ከዛ በፊት
summarize ላድርግልህና
summarize ከማድረግ በፊት መስመር ላይ መኮንን አለ እና ስለ ስፖርት ስለ አትሌቲክሱ የተወሰነ ነገር ማለት ይፈልጋል መሰለኝ፣ ወይም ደግሞ የሚሰጠን አስተያየት ይኖራል። ስለዚህ ሃሎ፣
ሃሎ፣
ይሰማል? አዎ፣ እናመሰግናለን መኮንን። እስቲ የተሰማን ስሜት ብትገልጽልን።
በቴክኒክ ምክንያት የተከሰተውን ይቅርታ።
ችግር የለም፣ ይሰማል። አሁን
Okay፣ መልካም።
ይሰማል?
አዎ ይሰማል።
Okay። እንግዲህ የያዝነው ሳምንት ለኢትዮጵያውያን አትሌቶች ከፍተኛ የድል ሳምንት ነበር። እሁድ በለንደን ማራቶን የጀመረው ድል ቫሌንሲያ ስፔን የዓለም ሪከርድ በመስበር እንዲሁም ትላንት ደግሞ ሄንግሎ ከተማ ላይ በ5000 ሜትር ወንዶች በአሸናፊነት እንግዲህ ሳምንቱን በድል አጠናቀውታል።
Okay፣ እንዴት ነበረ ይሄ በኮሮና ወቅት መሆኑ የአትሌት ለተሰንበት ግደይ ሪከርድ መስበር እንዲሁም ትላንትና ዮሚፍ ቀጀልቻ አሸንፏል።
ዮሚፍ ቀጀልቻ
አዎ፣ እንዴት ነው የምታየው? ወደፊት በሚቀጥለው ኦሎምፒክ ቶኪዮ ኦሎምፒክ ላይ ምን እንጠብቅ?
እንግዲህ ሁሉም ከለንደን ማራቶን ብንጀምር ለንደን ማራቶን ላይ እንግዲህ ተጠብቀው የነበሩት ብዙ ያለ ሚዲያዎች ተናግረውላቸው የነበሩት ብዙ ገንዘብ እንግዲህ ለመከፈል ይጠበቁ የነበሩት ቀነኒሳና የኬንያው ኪፕቾጊ ነበሩ። እንደምታውቀው ኪፕቾጊ የዓለም ሪከርዱ አለው የማራቶን፣ ቀነኒሳ ደግሞ በ2 ሰከንድ ብቻ ነው ከሱ የሚለየው እና በሁለቱ መካከል ማን ነው የዓለማችን ወይም የክፍለ ዘመኑ ፈጣን የማራቶን ሯጭ የሚል ነበር ውድድሩ። እነሱ ነበሩ በከፍተኛ ሁኔታ ተጠብቀው የነበረው። ነገር ግን ቀነኒሳ 48 ሰዓት ሲቀረው በልምምድ ወቅት ያው ቀደምም ሲል ትንሽ ህመም ነበረው። በልምምድ አይቶት እንደማያዋጣው ስላወቀ ህመሙ እንደማያስሮጠው ገብቼ ከማቋርጥ በሚል 48 ሰዓት ሲቀር ከውድድር ራሱን አገለለ። ያው ኪፕቾጊ ተቆጣጥሮ ያሸንፋል ተብሎ ነበረ የተጠበቀው። ነገር ግን ባልተጠበቀ ሁኔታ ኢትዮጵያውያን አትሌቶች ሁለተኛ ተራ ላይ ብቻ ነው ኬንያን ያስገቡት። ከአንደኛ እስከ ስድስተኛ ያለው በማሸነፍ ከፍተኛ ድል ነው ያበሰሩትና ያሸነፈው ልጅ አምና ሁለተኛ ለንደን ማራቶን ላይ ወጥቷል። እንግዲህ ለኦሎምፒክ በከፍተኛ ሁኔታ በማራቶን ያው ኢትዮጵያኖች ብዙ ተተኪዎች አሏቸው፣ ይጠበቃሉ ማለት ነው።
አዎ፣
አዎ ቀጥል።
የለተሰንበት ግደይንስ እንዴት ተመለከትከው?
ያው ለተሰንበት በጣም ወጣት ሯጭ ነች፣ ጎበዝ ሯጭ ነች። በነገራችን ላይ ከወጣትነት እድሜዋ ጀምሮ ከ2015 ጀምሮ እስከ አምናው ባለው በሀገር አቋራጭ ውድድር ወደ 5 የወርቅና 1 የብር ሜዳሊያ አግኝታለች። በግልና በቡድን junior እና senior ሩጫ ሮጣ አምናም በ15 ኪሎ ሜትር ሆላንድ ከተማ ላይ ሪከርድ ሰብራለች የዓለምን። ያው ይሄ ብዙ ጊዜ የሚታወቅ ርቀት ስላልሆነ ብዙም አልተነገረላትም።
ግን የሐሙሱ የ5000 ሜትር እንግዲህ በጥሩነሽ ዲባባ ከ11 ዓመት በላይ እዚህ ኦስሎ ተይዞ የነበረውን ሪከርድን የሰበረችውና በጣም ተስፋ የሚጣልባት ልጅ ነች። አምና የዶሃ የዓለም አትሌቲክስም ላይም በ10,000 ሁለተኛ ነው የወጣችው፣ የብር ሜዳሊያን ያገኘችውና ከወጣትነቱ አንጻር ያው እንደነ ጥሩነሽ ለወደፊቱ ብዙ ሜዳሊያዎችን ትሰበስባለች ተብሎ ይጠበቃል።
አዎ፣ በጣም እናመሰግናለን መኮንን። እንግዲህ ስፖርት ፕሮግራሞች ሲኖሩን በተደጋጋሚ ደውለን እንደዚህ አጠር ያሉ ትንተናዎች እንደምትሰጠን ተስፋ እናደርጋለን። መልካም ቀን ይሁንልህ። በጣም እናመሰግናለን።
እኔም አመሰግናለሁ። ደህና ሁኑ።
አድማጮቻችን ተመልሰናል። አጠርና ያለ ቆይታ አድርገናል። አጠር ያለ ቆይታ አድርገናል ከመኮንን ጋር እንዲሁ አንዳንድ ግንዛቤዎችን ወይም እውቀቶችን አስጨብጦናል። በተለይ ስለ ለተሰንበት ግደይ እኔ እንደ surprise ነው የሆነብኝ እንጂ ከዚህ በፊት ያላትን ሪከርድ ብዙ አላውቅም ነበርና እሱ እንዳለው ከ2015 ጀምሮ ሩጫው ላይ የነበረች ወጣት እንደነበረች ነግሮናል። በጣም እናመሰግናለን መኮንንን። እና ወደ ከሬዲዮ በፊት ከዜና በፊት እያወራን ስለነበረው አንተ አንድ ጽሁፍ አንብበህ ነበረ። አጠር አድርገህ summarize ታደርገውና በዛ ጽሁፍ ላይ ትንሽ ቆይታ እናደርጋለን። ዮናስም ሀሳብ እንሰጣለን። ከዛ በማስቀጠል ስለ አንበጣ ወረራውና ወረርሽኝና ወረርሽኝ ሰው ወረራ ነው፣ ወረርሽኝ ለበሽታ ነው እና ዲያስፖራውም ይጠበቃል። የኛ አድማጮችም ተሳትፎ የሚያደርጉበት ውይይት ነው የምናደርገው። ስለዚህ እስክንድር አጠር አድርገህ በ2 ደቂቃ summarize አድርገው የቅድሙን ጽሁፍን።
እንደ ማጠቃለያ እንግዲህ ሁለት ነገሮች ነው እዚህ ላይ ያነሳሁት። አንደኛው ይህ ሪፎርም ሲመጣ በሪፎርም ውስጥ የተካተቱትን የተሃድሶ ወይም ደግሞ አንዳንድ ከለውጡ ጋር የተገናኙ ትምህርት ያደጉ ሀገር ሌሎችንም በመውሰድ ልምድ ወስዶ ሁሌም ይደረጋል። ለውጥ ሲመጣ እንቅፋቶች ይኖራሉ። እነዛን አስወግዶ ወደ ሰላም፣ ልማት፣ ህዝብ በአንድነት ሀገሩን ወደ ለውጥ የሚያሻግርበት ነገሮች ባለመሰጠቱ የተከሰቱትን ችግሮች በተግባርና ከክስተቶች ጋር በመጠቆም ማንሳት፣ አሁንም የዜጎች እልቂትን መኖሩን ማንሳት። ሁለተኛው አሁንም ካለፈው 27 ዓመት ምንም ትምህርት ሳይወሰድ ያው እየተደገመ መሆኑን፣ ምክንያቱም ሰው ከስህተቱ ይማራል። በይበልጥ መንግስት በከፍተኛ ባለስልጣን ላይ ያሉ የባንክ የተለያየ ኃላፊዎች በስራ ኃላፊ ላይ የዛን አይነት ካለፈው ተምረው ለውጥ ማምጣት እንዴት አልተቻለም የሚለውን ለማንሳት ነው። ሌላውም በዚሁ ላይ የሚካተተው የሰላም ሚኒስትር የተናገሩት ሁለቱም በመሃል በሰላም እንደመነጋገር እነዛም ኃይል የማሳየት እነዚህም ማን በመሃል ሁለቱም የስልጣን ሽኩቻ ቢሆንም ተሳስቦ ሀገርን ወደ ልማት ወደ ሰላም የንጹሃን ዜጎች እልቂትን በመቀነስና ቢቻልም በማስወገድ ወደ ልማት የምንሄድበት ነገር አልተሰራም በሚለው ነው። ስለዚህ ይህንን አድርገን በዚህ ላይ
ምናልባት ቅድም ከዚሁ ጋር አያይዘን የምንወያይበት አንደኛው እንደዚህ የመፈናቀሉ ኢፍትሐዊነቱ በተለያየ መንግስት ስልጣን ላይ ያሉ ሰዎች የሚናገሯቸው ንግግሮችና ያንን ተከትሎ በህዝብ የሚፈጠሩ ቅያሜዎችን እንዲሁም ደግሞ ከዚህ ጋር ተያይዞ በተለይ በተለይ በአንዳንድ ህዝብ ልብ ውስጥ የተረኝነት መንፈስ አለ። ለውጡ ከአንድ ተረኛ ወደ ሌላ ተረኛ ለውጥ ሳይሆን ተረኝነት ነው ያለው ነው። ይህንን ደግሞ ማሳያዎች አሉ ተብሎ ከሚጠቀሱ የተለያዩ አገራዊ በዓል አከባበሮች ሊሆኑ ይችላሉ፣ ሚዲያ ሽፋኖች ሊሆኑ ይችላሉ። እና እነዚህን እስቲ እስክንድር፣ ዮናስ ይቅርታ፣ ዮናስ ሀሳብ ካለ።
እኔ ግን እዚህ ላይ ያላጠቃለልኩት አለ። ያው ይህንን በተመለከተ አሁን ለምሳሌ ብዙ ፓርክ መናፈሻዎች አሉ። ነገር ግን በኢትዮጵያ ኦርቶዶክስ ተዋህዶና በኢትዮጵያ አዲስ አበባ ሕዝብ ይበልጥ ከፍተኛ ቦታ የሚታወቀው የጃን ሜዳን ብንመለከት በኮሮና ምክንያት ወደዛ የአትክልት ተራ ሄዷል። ከፍተኛ አሁን የዛም ሂደቶች የዛም ድርጊቶች መንግስት ትኩረት ሰጥቶ አልሰራባቸው። ይህንን ብቻ ሳይሆን የራሱም የክፍለ ከተማዎቹም የአዲስ አበባ ከተማ መስተዳድር በእንደዚህ አይነት ስራዎች ላይ ትኩረት ሰጥቶ አለመሰራቱ፣ ምክንያቱም ሌሎች ይሄኛው እየፈረሰ ያኛውን ብትገነባው ህያው ነው።
ምናልባት የቆዩ ታሪካዊ ቅርሶቻችን የተለያዩ ኢትዮጵያዊነት ወይ የኢትዮጵያን ታሪክ ወይ አዲስ አበባን ታሪክ የሚገልጹ እንግዲህ አንድ ነገር በአንድ ቀን አይደለም የሚጀመረው።
እነዚህ ምልክቶች በተለያየ ጊዜ በተለያዩ በጣይቱ ሆቴል በመቃጠል፣ እንደዚሁ አንድ በቅርስ የተመዘገበ፣ ለአሁኑ ስሙን የረሳሁት ይቅርታ፣ የፈረሰ፣ እንደዚሁ ሲኒማ ሰይጣን ቤት ነው፣ ሲኒማ ቤቱን ማፍረስ፣ እንደዚህ ወሬዎች፣ እንደዚህ አይነት ነገር ሲሰማ አዲስ አበባን ከአዲስ አበባዊነቷ፣ ከኢትዮጵያዊነቷ፣ ከአፍሪካዊነቷ የማውረድ፣ እንዲሁም ኦሮሚያን እንገነባለን
ኢትዮጵያን እንደግፋለን
አይነት ንግግር እንግዲህ አዲስ አበባ
ይሄ ነው የጠቀስኩት። የማነሳሳት ያልኩ እነዚህ ንግግሮች አንደኛ ሰው ከመናገሩ በፊት ማሰብ አለበት። ጣሊያኖች የሚሉት ነገር አለ፣ ምስማር ከመምታት በፊት ሶስት ጊዜ አስብ እና አንድ ንግግር ከመናገር በፊት impact ኡ ምንድነው ሊያመጣ የሚችለው በጥሩም በበጎ ነገሩ ምን አሁን በተደጋጋሚ ከአምስት ስብሰባዎች ላይ በአምስት ስብሰባዎች ላይ የተናገሩት ግጭት እልቂት ፈጥሯል። ህዝብ ደግሞ በስጋት ውስጥ ተከቦ እንዲኖር አድርጓል። ከ15 ሚሊዮን ህዝብ የተለያየ ብሔር ተወላጅ በኦሮሚያ ክልል ውስጥ ይኖራል። ግምት እንግዲህ ከ15 ሚሊዮን በላይ ተናጋሪ ቋንቋውን ተመሳስሎ የተለያዩ ብሔሮች ይኖራሉ። እነዚህ አሁን የሀገራዊ ስሜትና በልማትም በማህበራዊም በፖለቲካም የመሳተፍ እንትናቸው በስጋት ውስጥ ነው ያሉት። በእሳቸው በሚናገሩት ብቻ ይህንን
በእሳቸው ንግግር ብቻ ሳይሆን ምናልባት
ጠቅላላም አለ አዲስ አበባ ውስጥ ይሄ ድርጊት አለ።
አዲስ አበባ ላይ በተለይ አሁን አዲስ አበባ የጃን ሜዳንም ስላነሳ ነው ማለት ያው ሁሉንም የተረኝነት መንፈስ እንዳለ በህዝቡ በተለይ በዕለት ተዕለት እንቅስቃሴ እንዲሁም ባህላዊና ታሪካዊ በሆኑ ቅርሶችን በማፍረስ በመተካት፣ ምናልባት ሃጫሉ ሁንዴሳ ከተገደለ ስንት ጊዜው ነው?
Almost 3 ወር እንደዛ።
3 ወር። እንግዲህ በስሙ ድልድይ፣ በስሙ ትምህርት ቤት፣ በስሙ ይሄ አንድ ሀገር እኩል መዘከር አለባት ጀግኖቿን እና ያ የተረኝነት መንፈስ አለ የሚል እንትን አለና እስቲ ዮናስ ከኮንዶሚኒየሙም ምንድነው ከጃን ሜዳም ከዚህ ከኢሬቻም ከመስቀል አደባባይ ከመስቀል አከባበር ከዚህ አጠቃላይ ጠቅላላ አድርገህ ይህን ስሜት እንዴት ትገልጸዋለህ?
የተረኝነት። በጣም እንግዲህ ጥሩ ሀሳብ ነው ያነሳችሁት። እስክንድርም እንግዲህ ለመነሻ ሀሳብ ብዙ ነገሮችን ለመዳሰስ ሞክሯል። አጠቃላይ ከለውጡ በኋላ የመጡ ተግዳሮቶች ምንድናቸው? ትሩፋቶችስ ምንድናቸው? አብዛኛው የህብረተሰብ ክፍልስ ኢትዮጵያውያን ለውጡን እንደ ለውጥ ነው የምንቀበለው ነው ወይስ እንደ ሰቆቃ ነው የምንቀበለው የሚል ነገር አለ። አብዛኞቹ ኢትዮጵያውያን እንግዲህ የሚያስማማ ነገር ለውጡ ይዞብን የመጣ የሰቆቃ ማዕበል አለና ከዚህ ጋር በተያያዘ ቅድም ተናግሬያለሁ። የመናገር ነጻነት፣ የመደራጀት ነጻነት፣ press conference ጋዜጣዊ መግለጫ የመስጠት እንኳን መብት የሌለበት ሁኔታ ነው። በፊት ጊዜ እንኳን በህወሓት ጊዜ ባለፉት 27 ዓመታት ሲመራ አገሪቷን ሲመራ ነበር ህወሓት press conference እንኳን ሲከለከል አልሰማንም ነበርና አሁን በአሁን ሰዓት ነው በዚህ ከለውጡ ምክንያት press conference ሲከለከሉ ያየንበት ሁኔታ አለ። የአደባባይ ፍርዶችን ማየት እንችላለን። ቅድም ተናግሬዋለሁና ለውጡ ለአንዳንዶች ሰቆቃ ነው ይዞብን የመጣው ብለው የሚናገሩ አሉ። ለኔም የተረኝነት ስሜት ነው። ተረኝነት ይዞ ተረኝነት ከተረኝነት ውጪ እንደው መልካም ነገር አለ ብዬ አላስብም። የብሔር ተረኝነት በፊትም የነበረው የብሔር በስልጣን ድልድል ላይ ያሉ ሹመቶች ብሔርን መሰረት ያደረጉ ሹመቶች ናቸው። አሁንም ብሔርን መሰረት ያደረጉ የተረኝነት አስተሳሰቦችና ተግባራቶችን ነው የማየውና ከዚህ አንጻር እንደ መነሻነት ለምሳሌ የኮንዶሚኒየም ዕጣ ድልድሎችን ማንሳት ይቻላል። እንግዲህ ኮንዶሚኒየም አብዛኛው ሰው ሲቆጥብ ከሚያገኘው ገንዘብ ላይ የአዲስ አበባ ኑሮ ይታወቃል፣ የመንግስት ደሞዝ ይታወቃል። ከዚህ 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 አድርጎ መድቦ ቆጥቦ እስካሁን ድረስ ለራሳቸው የብሔር ተወላጆች ላይ ያከፋፈሉበት ሁኔታ አለና ግልጽ የሆኑ ተረኝነት፣ ግልጽ የሆኑ የአስተሳሰቦችን የተረኝነት ተግባራቶችን በአዲስ አበባ ከተማ ላይም ብሎም በሀገሪቷ ላይ እያየን ያልንበት ሁኔታ አለ። ምናልባት አሁንም ቢናም ቅድም አንስተው ነበር እስከ ኢሬቻ ክብረ በዓል ጋር እንደው አጠቃላይ ለማንሳት ያህል እንግዲህ ኢሬቻ በራሱ የሚያጨቃጭቅ ነገር አለ። አንዳንዱ ሃይማኖት ነው ይላል፣ አንዳንዱ ደግሞ ባህል ነው ይላል። ሰው ሃይማኖት እስከሆነ መንግስት በሃይማኖት ላይ ጣልቃ ይገባል ወይ፣ ሃይማኖትም ደግሞ በመንግስት ላይ ጣልቃ አይገባም የሚል ህገ መንግስቱ ላይ የተጻፈ ነገር አለና በመንግስት involve መደረጉ በመንግስት ድጋፍ፣ በመንግስት support፣ በመንግስት በጀት፣ በመንግስት ሚዲያዎች፣ በመንግስት ብዙ እንትኖች በመንግስት ድጋፍ ተደርጎ ኢሬቻ ክብረ በዓል በደንብ promote የተደረገ ነውና ከዚህ አንጻር መንግስት ወይም ደግሞ ኢሬቻ ክብረ በዓል ባህል ነው ካልን ለሌሎችስ ባህል parallel የሚሰጠው ድጋፍና promotion እኩል ነው ወይ? ለምሳሌ ለኢሬቻ ክብረ በዓል የሚሰጠውን ትኩረት እኩል ለጨምበላላ ፊቼ ጨምበላላ ሲዳማ አካባቢ በሚከበረው ልክ አዲስ አበባ ላይ በዛ እኩል promote ያደርጋሉ ወይ? ባህል ነው ካልን ደግሞ ምንድነው አማራ አካባቢ ሶለልና አሸንድዬ ባህልን መመልከት እንችላለን። እነሱም በዛ ልክ promote ይደረጋሉ ብለን ስናስብ አይመስለኝም። ከዛ ይልቅ ግን በቃ አሁን ያለው መንግስት ተረኛ ነኝና የፌዴራሉ መንግስት የራሴ መቀመጫ ነውና በዚህም አንጻር ባህሌን፣ ቋንቋዬን በሌሎች ላይ እጭናለሁ ብሎ የሚያደርገው እንቅስቃሴ ነውና ለምሳሌ ቅድም ያነሳው ነገር አለ ከባንዲራ ጋር በተያያዘ። አዲስ አበባ ውስጥ እንግዲህ ባንዲራ ስንል መገለጫ ነው። ዓለም አቀፍ መድረክ ላይ የምናሳየው የድላችን መገለጫ ነው። አረንጓዴ፣ ቢጫ፣ ቀይ እኛ ኢትዮጵያ ብቻ ሳንሆን ሌሎች አፍሪካ ሀገሮችም የኛን ቀለም ወስደው የራሳቸው ልዩ ምልክት ያደረጉበት ሁኔታ አለ። የነጻነት ምልክት ልዩ ምልክት ያደረጉበት ሁኔታ አለ። በዚህ በመስቀል ባህልም ይሁን ከመስቀል ባህል ውጪ አዲስ አበባ ላይ በተለይ ኦሮሚያ ክልል ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ መንቀሳቀስ እኮ የሚያሳስር በህግ የሚያስጠይቅ ሁኔታ ባልንበት ሁኔታ ላይ አሁን ተረኝነት የለም ብሎ መናገሩ ላያስደፍር ይችላል። ግልጽ የሆነ ተረኝነት፣ ግልጽ የሆነ አላግባብ ተግባራትን እያየን እንመለከታለን። ኢሬቻም ክብረ በዓል ለምሳሌ ከ3 እስከ 5 ቢሊዮን ብር በበጀት የአዲስ አበባ ወንዞችን በማጽዳት በሚቀጥለው በጀት ዓመት ላይ የኢሬቻ ክብረ በዓል አጠቃላይ ባሉ የወንዞች ላይ ሊከበር ይገባል የሚሉ ሽመልስ አብዲሳ የተናገሩት ነገር አለና ይሄ የሚያሳየው መንግስት በራሱ በጀት በራሱ ፋይናንስ የኢሬቻን ክብረ በዓል promote እያደረገ ነው። Promote መደረጉ እኔ ችግር የለበትም፣ መከበሩም ባህል ነው። የኢሬቻ ብቻ ሳይሆን ሌላም ባህል ካለው፣ አዎ ሌላም ባህል ካለው አዲስ አበባ ላይ መከበሩ ችግር የለውም። ግን አሁን ያለው መንግስት ኢሬቻን ብቻ በልዩነት ነጥሎ ያን ያህል ማግዘፉ የብሔር ተረኝነቱን በደንብ ያጎላበት መንገድ ነው ብዬ አስባለሁ።
እናመሰግናለን በጣም እስክንድር። በደንብ ዮናስ፣ በጣም አሪፍ ጥሩ አድርገን የገለጽከው። ምናልባት ለዚህ መንስኤ የሆነው ከዚህ በፊት ኢትዮጵያ Amharized ሆናለች ወይም የአማራ ባህል፣ የአማራ ቋንቋ፣ የአማራ culture ኢትዮጵያን እንትን ብሏል ብሎ ስለሚያስቡ አሁን Oromization ኢትዮጵያን ወደ በገዳ አቃፊነት ኦሮሙማ Oromization ማለት ይመስለኛል።
ኦሮሞማ
አዎ የገዳን አቃፊነት በትምህርት በ curriculum ውስጥ እንዲሰጥ ሁሉ እንትን የማድረግ ምናልባት አንዳንድ ነገር ስልጣኔን ተከትሎ ነው የሚመጣው።
ይመስለኝ
ቋንቋ በተለይ እውቀት ከስልጣኔ ጋር ይመጣል። እንግሊዘኛ ቋንቋ ቋንቋ ብቻ ሳይሆን ለምሳሌ በአማርኛ ማንሰይማቸው ነገሮች አሉ የነሱ ፈጠራ ውጤቶች ሆኑ።
ይዋዋሳል። ቋንቋም እኮ
ቋንቋ አብሮ ስልጣኔ ይዋዋሳል ከቋንቋ ጋር። ለአማርኛ መስፋፋት አማርኛ ቋንቋ ብቻ ሳይሆን አብሮት ያለው ባህሉ፣ አመጋገቡን፣ እንጀራውን ወይ አለባበሱን ምናምን አብሮ ነው የሚስፋፋው። ቋንቋን በማስፋፋት እንደዚህ በመጫን አይደለም፣ impose በማድረግ አይደለም። አንድን ሰው እንዲማር እኔ ተምሬያለሁ። ለምሳሌ በተወለድኩ ባደኩበት አካባቢ ሲዳምኛ መማር ነበረብን።
በጣም ጥሩ
አዎ ተምሬያለሁ። ግን ትምህርት ቤት ከተማርኩት ሲዳምኛ በአካባቢ የሚናገሩ ሰዎች ከሆኜ የተማርኩት ይበልጣል።
ቋንቋ ማግባቢያ ነው። ቋንቋ ማወቅም ደግሞ ሰፊ
እንደዚህ የሚጫንብህ ነገር አይደለም መሆን ያለበት። ማህበረሰቡ ራሱ የሚቀበለውን በ curriculum ቀርጸህ ልታስረዳው፣ culture ም እንደዛው ሁሉም መወራረስ one way ሳይሆን two way three way። ኢትዮጵያ ውስጥ 80 ምናምን ብሔር አለ። ሁሉም ተወራርሷል። ሁሉም እንትን ብሏል።
አንድ ሀገር
የአንደኛውን አስተሳሰብ ብቻ ለመጫን የአንደኛውን በግድ እንዳሉት either convince እያደረግን ወይም confuse እያደረግን ይህንን አስተሳሰብ እንጭናለን፣ demography እንቀይራለን ብለው የሚናገሩ ሰዎች ናቸው አሁን ስልጣን ላይ ያሉት። በጣም በሚያሳዝን ሁኔታ ለሚናገሩት ነገር accountable አይደሉም፣ እየተጠየቁም አይደለም፣ የሚጠይቃቸውም አካል የለም። ምክንያቱም እነሱ ናቸው በሚችሉት መጠን ስልጣናቸውን የማራዘምና ይህንን ዶክተር አብይ ከላይ ሆኖ ኢትዮጵያዊነት ለዛ ያላቸው ንግግሮች ወይም እንትኖች ያደርጋል። መቀመጫው አዲስ አበባ ለምሳሌ በኢሬቻ ባህል አንድ single የኢትዮጵያ ባንዲራ አልነበረም። Single
አሁን ያለ ህዝቡ እኮ እየነቃ ነው። አፈጻጸምን እያየ ነው። ምን ልልህ ብዬ ነው ያ የወራ እንጂ ምን እየተደረገ እንደሆነ ህዝቡ እኮ ያውቀዋል። ያል አሁንም ራሱ በምርጫ ፍትህና ግልጽ የሆነ ምርጫ ከተካሄደ በዛ ላይ ለምሳሌ ታከለ ኡማ፣ ኢንጂነር ታከለ ኡማ ወንጀል ሰሩ ተባለ። ኢዜማ አወጣ ደግሞ የተደረጉትን ምንም ሌላ ቦታ ተሾሙ እንጂ ምንም ነገር የለም።
የማዕድን ሚኒስተር
እንደገና ደግሞ አዎ እንደገና አሁንም ያው እየተካሄደ ነው።
አዳነች አበቤም
እሳቸው cover እንደመስጠት ነው እንጂ እየተካሄደ ያለው ምንም አይነት ለውጥ የለም። አሁን ከፍተኛ ባለ ወንጀሎች ናቸው ስልጣን ላይ ያሉ። ምንም አይነት ሪፎርምም ቢሆን እኮ የተወሰነ ተሐድሶና ለውጥ ተደርጎ ምክንያቱም በ27 ዓመት ወገኑን የሚገል የፈጠረ ድርጅት ኢህአዴግ ባለስልጣኖቹም እኮ የዛው አይነት ሐሳብ ውስጥ ያሉ ናቸው፣ አልወጡም ገና። ስለዚህ ቢያንስ ከነዛ ውስጥ ካልተቀነሱ ከዛ ውስጥ ካልተላቀቁ ይሄ ነገር ችግር አይፈታም ነው በአጠቃላይ።
ከዛ ባህል አልተላቀቁም። እኔ በትክክል እንግዲህ ሙዚቃ እንገባበዛለን። ወደሚቀጥለው ፕሮግራማችን ከማለፋችን በፊት አንድ ሙዚቃ እንገባበዝና ወደሚቀጥለው ፕሮግራማችን እናልፋለን። እናመሰግናለን። አብራችሁ እንደምትቆዩ ተስፋ እናደርጋለን። በስልክ ቁጥራችን በመደወል አስተያየት፣ ሀሳብ ካላችሁ እንድትሰጡን እንጋብዛለን። መልካም ቆይታ።
ይረገም ይህ እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። ያኔ ነገርማ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ የአይኔ ነገርማ ገና ብዙ አለበት። እሱ ወዲያ ሆኖ የልቤ አይደርስልኝ፣ የልቤ አይደርስልኝ። እስቲ ወዲህ ይምጣ ይግባ ይደባብሰኝ፣ ይግባ ይደባብሰኝ። እንደ ቄሱ ጭራ እንደ እንዝርቱ በና፣ እንደ እንዝርቱ በና። ይኸው መጣሁለት ደግሞ ያንገላታኝ፣ ደግሞ ያንገላታኝ። መላመድ ነው እንጂ መራቄ ተገኝቶ፣ መራቄ ተገኝቶ። እንግዲህ ከልፍኙ ከአዳራሹ ገብቶ፣ ከአዳራሹ ገብቶ፣ ሰፊው መንገድ ሳለ ለመመላለሻ፣ ለመመላለሻ፣ ልቤን አደረገው መነሻ መድረሻ፣ መነሻ መድረሻ። ይረገም ይህ እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። ያኔ ነገርማ የአይኔ ነገርማ ገና ብዙ አለበት። ያኔ ነገርማ የአይኔ ነገርማ ገና ብዙ አለበት። ያኔ ነገርማ የአይኔ ነገርማ ገና ብዙ አለበት። ያኔ ነገርማ።
አድማጮቻችን ሁለተኛው ክፍል ፕሮግራማችን ያ ማለት ከዜና በኋላ ያለውን ፕሮግራማችንን አጠር ባለ ውይይት ጀምረናል። አሁን የመጨረሻ ፕሮግራማችን ከዚህ በኋላ የምናስተላልፈው ወይም ረጅሙን ሰዓት የሚወስደው በኢትዮጵያ ውስጥ በሰሜን ኢትዮጵያ ለሶስተኛ ጊዜ ምናልባት የተከሰተውን የአንበጣ ወረርሽኝ እና እያስከተለ ያለውን ከፍተኛ ጉዳት የመንግስት ምላሽ፣ በተለይ ግን ትኩረት የምናደርገው ማህበረሰባችን እኛ ምን ማድረግ ይጠበቅብናል? ምክንያቱም ገና ውጤቱን አልታየም፣ cumulative effect ኡ አልታየም። ውጤቱ የታየ ነው፣ ዕለታዊ ውጤቱ የታየ ነው። ነገር ግን ከዚህ በባህላዊ መንገድ እያረሰ በሚኖር ህዝብ ላይ ሊፈጥረው የሚችለውን ችግር፣ እየፈጠረ ያለውን ችግር ስናስበው መጪው ጊዜ ከዚህ የበለጠ ያሳስባል። እንዴት ነው መልሶ ማቋቋም የሚቻለው? እንዴት ነው ሰው መልሶ ማቋቋም ብቻ ሳይሆን በእርግጠኝነት ከዚህ በፊት ዓለም አቀፍ ሁኔታዎች ላይ የተዘገቡ ኢትዮጵያን ለድርቅና ለችግር የተከሰቱ ስማችን መጥፋቱ አይደለም። Normally በራሳችን ስራ መተካት መመለስ መቻል አለብን። ማቋቋም መቻል አለብን። መርዳት መቻል አለብን። ስለ ችግሩ ከአመት በኋላ እንዳልኳችሁ የሚቀጥለው አመት የኛ ሀገር ገበሬ ብቻ ሳይሆን የከተማው ህዝብም save የሚያደርገው ተረፈ ምርት የለውም። በጣም ትንሽ ነው የሚያመርተው። ያችን ያመረታትም ለትምህርት ቤት ለልጆች ወይም daily consumption ነው የምትሆነው። ወደ ኢንቨስትመንት ወደ ሰፊ እንቅስቃሴ አልተገባም። የምንከተለው በጣም ባህላዊ የሆነ የግብርና ዘዴ ነው። Irrigation አንጠቀምም። የተፈጥሮ ዝናብን በመጠበቅ የሚደረግ የአስተራረስ ስርዓት ነው ያለን። መሬቱ በማዳበሪያም በምንም ለምነቱ እየቀነሰ የመጣ መሬትና ይሄን አንድ ላይ አድርገን ስናስበው ኢትዮጵያ ከባድ ችግር ውስጥ ትገባለች፣ ገብታለችም። እና ምን ማድረግ ይጠበቅብናል፣ እንዴት ነው ማድረግ ያለብን የምናደርገውም የሚለውን አንስተን እንወያይ። አብዛኛውን ነገር አድማጮች እየደወሉ አስተያየታችሁን በዚህ ሰዓት እንፈልጋለን። በሁሉም ባለው በአቅሙ ምን ማድረግ እንዳለበት፣ ምን ማድረግ እንዳለብን እኛም እንደ ሚዲያ ይህንን ለማስተባበር የምናደርገው ነገር ካለ እናደርጋለን። እስቲ ዮናስ ስለዚህ ነገር።
እንግዲህ ያው ቢኒ እንዳነሳኸው አስከፊነቱ ምንም ጥያቄ የለውም። አርሶ አደሮች ላይ የደረሰው የአንበጣ ችግር በተደጋጋሚ ነው። ዛሬ ብቻ አይደለም፣ ከዚህ በፊትም ተከስቷል። እንግዲህ መንግስት የአቅም ውስንነት እንዳለበት ለመታዘብ ችያለሁ። የአውሮፕላን ርጭት ለርጭት የሚያገለግሉ ኬሚካል ርጭት የሚያገለግሉ የአውሮፕላን እጥረት እንዳለበት ከዚህ በፊትም የታዘብኩት ነገር አለ። የዛሬ ዓመት አካባቢ እንደዚህ ሰሜን ብሔራዊ ፓርክ ሲቃጠል ለርጭት የሚሆን ደኑ ሲቃጠል ለርጭት የሚሆን አውሮፕላን ከኬንያ በመዋስ ነበር። የእስራኤሎች የሙያ ድጋፍ አደረጉ። ኬንያዎች ደግሞ የኬንያ የሚገኘው የብሔራዊ ፓርኮች የአውሮፕላን ድጋፍ አድርገው ርጭቱ ተካሂዶ እሳቱን ማጥፋት ተቻለ እና መንግስት ካለፈው ነገር አሁንም እየተማረ ያለ አይመስለኝም። እንደዚህ አደጋዎች ሊፈጠሩ ይችላሉ ብሎ ቅድሞ analysis በመስራት ቀድሞ analysis በመስራት ይሰማል። ቀድሞ analysis በመስራት ችግር ይፈጠራል ብሎ ዝግጅቶችን ማድረግ ውስንነት እመለከታለሁና አሁን ያለው ነገር እጅግ በጣም አሳዛኝ ነው። በማህበራዊ ሚዲያዎች ላይ ስንመለከት አንዳንድ ፎቶግራፎችን አንድ እናት ይዘው አንበጣዎችን ሲያባሩ የምናይበት ፎቶ አለ።
አዎ፣ በጣም በጣም በጣም
እንደውም እሱም ፎቶ ከዚህ አሁን ካለው የብልጽግና ፓርቲ አመራሮች ጋር የፓርክ ምርቃትን ሲያነጻጽሩ እዛ ችግር አለ፣ እዚህ ደግሞ የፓርክ ምርቃት የእንጦጦ ፓርክ ምርቃት ይካሄዳልና ከዚህ አንጻር መንግስት ትኩረት እየሰጠው አይደለም ብለው ብዙ መነጋገሪያዎች ይፈጠራሉ። በእኔ ምክንያት መንግስት አሁንም ልዩ ትኩረት የሰጠው አይደለም እና ችግሩ final result ኡ ሲታይ ያው ድርቅ ማሰብ እንችላለን። ብዙ ችግሮች ይፈጠራሉና ትኩረት መስጠት እንዳለበት ይሰማኛል።
ምናልባት በአንድ ቀን በአንዴ መጥተው የሚበሉት ትላንት ለ2500 ሰው የሚሆን ምግብ ነው በአንድ ቀን ከአንድ በሰፈሩበት ቦታ ላይ የዛን ያህል ነው ጉዳትና ውድመት ፈጥረው የሚሄዱት። በዛ ላይ እንዳልከው በማህበራዊ ሚዲያ የሚታዩ ምስሎች በጣም ልብን የሚነኩ ናቸው። እንግዲህ ድጋፉ ምን አይነት ነው መሆን ያለበት? ኢትዮጵያ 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 ሁሌ ኢትዮጵያ ኢትዮጵያ ስለ ፖለቲካው፣ ስለ ምኑ፣ ስለ ደስታው፣ ስለ ምንድነው፣ ስለ አትሌቲክሱም፣ ስለ እንደዚህ ነው መንግስት እንደዛ ነው ከማለት በተጨማሪ ሀገራችን እናቶቻችን አባቶቻችን እርዳታ በሚፈልጉበት ሰዓት ላይ ካልደረስን ጥቅሙ አይታየኝም። ማለት ኢትዮጵያዊነት ስሜቱ ያ ነው ብዬ ነው የማስበው እኔና እንዳልከው የሄሊኮፕተር ምንድነው technical የሆነ ድጋፍ ነው። አሁን መጀመሪያ የሚመስለኝ የምግብ እርዳታ ማድረግ ነው። በትክክል የምግብና በቃ
ያው ከፍተኛ ድርቅና ችግር ነው የሚነሳው።
ከሰተው
እንትኑን እንደው ስፋቱን ለማሳየት ያህል አይሰማም።
አይሰማም ድምፅህን። እስቲ mic 3ን ሞክረው።
አይሰማም?
እስቲ አንድ ላይ አድርግና ሞክረው። አዎ
ይሰማል።
ቀጥል ቀጥል።
የችግሩን ስፋት አሁን እንግዲህ በሀገራችን ላይ በጣም ሌሎችም ችግሮች አሉ። ይህ ሲጨመር ይህንን ማለት ምንድነው? አሁን በስድስት ሪጅኖች በአፋር፣ አማራ፣ ድሬዳዋ፣ ኦሮሚያ፣ ሶማሌ፣ ትግራይና እነዚህ አማራን ክልል አጠቃላይ እነዚህ ላይ ከፍተኛ የሆነ እና ቢያንስ ከ1,755,000 ሜትሪክ ቶን እህል ባንድ የሚያወድሙ ማለት ነው። ይህ ማለት ምን ያህል በዚህ ችግር ላይ ባለብን በዚህ ችግር ላይ ከፍተኛ እንደሆነን እኛ ደግሞ ሰው መሆናችን እናንተ ቢታው በዚህ ችግር ላይ ከፖለቲካው ችግር ከዚህ ችግር ተጨምሮ ይሄ ሲጨመር ምን ያህል ወገኖቻችን ላይ ምን ያህል እልቂት እንዳለ ነው እና መንግስትም ትኩረት እንዲሰጠው ቅስቀሳ ማድረግ አለብን።
ምናልባት
እኛም ደግሞ የበኩላችን አስተዋጽኦ እንድናደርግ።
አድማጭ አህመድ ሬዲዮ መስመር ላይ ገብቷል። አህመድ በዚህ ጉዳይ ላይ ሀሳቡን ሊያስተላልፍ ይመስለኛል።
ትግራይና አማራ ክልል አጠቃላይ እነዚህ ላይ ከፍተኛ እና ቢያንስ 1,755,000 ሜትሪክ ቶን ባንድ የሚያወድሙ ማለት ነው።
ሄሎ ሄሎ፣
ድምፅህን አህመድ ከፍ አድርገው።
Okay፣ አንዴ አንዴ ቆየኝ። እሰማለሁ።
ትሰማለህ?
በጣም ቆንጆ።
ከጀርባ ያለውን ሬዲዮ ምዘጋለን።
Okay፣ እኔ ነኝ ወይስ እየቀጠለ ነው ንግግሩ?
አንተ ጋር ነው፣ ከአንተ ጋር ነው የሚሰማኝ።
Okay፣ እንግዲያውስ ልዝጋው።
መልካም፣ አሁን ዘግተዋል። እሺ
Okay፣ actually በዚህ አርዕስት ላይ መናገር የፈለኩት ምንድን ነው፣ ይሄ ምንም አይነት politicize መደረግ የሌለበት አርዕስት ነው። የመንግስት ጥፋት ይሁን የህዝብ ጥፋት ይሁን እዛ ውስጥ አሁን የምንገባበት ጊዜ አይደለም። ወደፊት analyze ልናደርግ እንችላለን። አስቀድሞ መታሰብ ነበረበት ወይ፣ ፕላን መደረግ ነበረበት ወይ፣ ችግሩን መመልከት ይገባ ነበር ወዘተ የሚለውን ወደኋላ እንተው። አሁን ህዝብ ማዳን ነው። ወገኖቻችን በዚህ በተፈጥሮ ችግር እንደዚህ መከራቸውን ሲያዩ ኢትዮጵያ ኢትዮጵያ የምንሉ በውጭ ያለን ወገኖች የተቻለንን ተረባርበን እርዳታ ለማድረግ መሞከር መቻል አለብን። ይሄን ለማስታወስ ነው። ይሄንን ለአድማጮቻችን ለመግለጽ ነው። በፍጹም በፍጹም በአሁኑ ጊዜ ፖለቲካ ምክንያቱ ይሄ ነው፣ ምክንያቱ ያ ነው የሚለው ውስጥም መግባት የለብንም። ኢትዮጵያዊ ነኝ የሚል በሙሉ ሌሎችም የሰው ልጅ አደጋ ሲደርስበት ዝም ብለው ማየት የማይፈልጉ ኢትዮጵያ ብቻ ሳይሆኑ የጎረቤት ሀገር ወገኖቻችንም ቢሆኑ ለዚህ ለሰብአዊነት መነሳት አለባቸው ባይ ነኝ። የኢትዮጵያ ድምፅ ሬዲዮም ደግሞ ለኢትዮጵያና ለኢትዮጵያዊነት የቆመ እንደመሆኑ መጠን ከሚቀጥለው ሳምንት ጀምሮ በደንብ ተወያይቶ ራሱ ስራ አስኪያጁ ሰራተኞቹ ጋራ በደንብ ተወያይተን እንዴት አድርገን የሀገራችንን ሕዝብ መታደግ እንደምንችል እንወያያለን። ከህዝብ ጋርም እንወያያለን። ራሱም ሬዲዮኑ የአቅሙን፣ ሰው መቼም የአቅሙን ከወረወረ ፈሪ አይባልም፣ ያለንን የምንችለውን እናደርጋለን ብዬ ተስፋ አደርጋለሁ። ግን ካሁኑ ኢትዮጵያኖችን ለዚህ ከዚህ የበለጠ አሰቃቂ አደጋ አይደርስም። ከዚህ የበለጠ መቋቋም የምንችለው ከተረባረብን ልንቋቋመው የምንችለው አደጋ በህዝባችን ላይ ሊደርስ አይችልም። ይሄ ሰው ሰራሽ አይደለም፣ ተፈጥሮ ነው። ይሄንን ማሸነፍ እንችላለን። ሰው የሚሰራው የተንኮል አደጋ ሲሆን complication ሊኖረው ይችላል። በፖለቲካም በምንም አንዳንድ ተንኮለኞች የሚሰሩት ጽንፈኞች የሚሰሩት አደጋ ከፍ ያለ ሊሆን ይችላል። ይሄንን ግን ከተባበርን አንድ ከሆንን የማንተባበርበት ምክንያት አይታየኝም። ምክንያቱም ይሄ የፖለቲካ አቋም፣ የ ideology፣ የዘር የሚጠይቅ አይደለም። አንበጣ ዘር አያይም። አንበጣ የ ideology እንትን አይመለከትም። እህል ማውደም ነው ስራው። ለዛ ደግሞ ሁላችንም ዘር፣ ሃይማኖት፣ ጾታ ሳንለይ በሰውነት ብቻ አንድ ላይ ሆነን ይሄን ነገር መቋቋም መቻል አለብን። እንግዲህ next week በሚቀጥለው ሳምንት እዛ ያድርሰን ፈጣሪ በሰላም ይሄንን ነገር በሰፊው በሰፊው ከአድማጮቻችን ጋር ተወያይተን የምንችለውን እናደርጋለን ብለን ተስፋ እናደርጋለን።
አሜን።
ይሄንን ለማለት ነውና ኢትዮጵያዊ በሙሉ በዚህ እንዲሰለፍበት አደራ ለማለት ነው።
እናመሰግናለን። በጣም በጣም እናመሰግናለን አህመድ። ያው ሌሎች አድማጮችም እየደወላችሁ አስተያየታችሁን፣ ድጋፋችሁን፣ ሀሳባችሁን እንድሰጡን እንጠይቃለን። በጣም እናመሰግናለን አህመድ። መልካም ቀን። እንግዲህ ተመልሰናል። እንግዲህ ሌሎች አድማጮችም ይደውላሉ የሚል ግምት አለኝ። ምክንያቱም ይሄ ኢትዮጵያኖችን አሁን በአንድ ላይ ቆመን በፊት በየ10 ዓመቱ በየ15 ዓመቱ ድርቅ ይከሰታል። ያው እሱ predictable ነው። ያው እንዳል ባህላዊ የግብርና ዘዴ ከመከተላችንና ከተፈጥሮን በመጠቀም ዝናቡን የተፈጥሮን ብቻ በመጠቀም ስለሆነ ግብርናችን አንዳንዴ ዝናብ እጥረት ያጋጥማል። ይሄኛው ግን በብዙ ዓመት አንድ የሚከሰት ነው። የሚፈጥረውም ችግር በጣም ከፍተኛ ነው።
በጣም ህብረተሰብ
Immediate damage ነው። ሰው ሰብሉን ሳይሰበስብ አመቱን ሙሉ የለፋበትን ሰብል በደቂቃዎች በሰዓቶች አመድ አድርገውት ነው የሚሄዱት እና ባህላዊ መንገዶችንም ተከትለዋል፣ ሞክረዋል መሰለኝ ጭስ ማቃጠልና ድምጽ ማሰማት ምናምን እና ግን አይሆንም።
እንደገና save አናደርግም።
አሁን በከተማዎች ባለፈው ከተሞች ላይ ተከስቶ ነበር፣ ትናንሽ የተለያዩ ከተሞች ላይ እና ማባረር ችለዋል። ከተሞች ላይ ለምንድን ነው ድምጽ ማሰማት? ያው ከተማ concrete jungle በለው ይሄ ህንጻዎች ስላሉ ምናምን ምናምን ድምጹን እዛው ያስቀረዋል፣ ይወጣል። In a sense
ገጠር ግን
ገጠር ግን ሰፊ ቦታ ነው። ምን አይነት ድምጽ ብታስወጣ ነው እነሱ ማባረር የሚችል?
በሰው ኃይልም እንትን የሚቻል አይደለም።
አዎ በለዛ በጣም አስቸጋሪ ሁኔታ በጣም አዳጋችና አስቸጋሪ ስለሆነ ድጋፉም የዛን ያህል እንግዲህ
በጣም ብዛት አለው፣ መሰጠት አለበት።
በጣም ሙሉ ሙሉ ትኩረት በቃ በዚህ ሰዓት ኢትዮጵያዊ ሀገሩን የሚወድ፣ እናቱን የሚወድ፣ ወገኑን የሚወድ ሰው በዚህ ሁኔታ ላይ የግሉን አስተዋጽኦ በማድረግ ወገኖቻችንን መርዳት ፍላጎት ሳይሆን ግዴታችን ነው።
የዜግነት
ይህንን መወጣት አለብን ላለው ዮናስ ወይም እስክንድር።
ያው አንተ ጠቅሰዋል። ያው በዚህ ላይ ተጨምሮ ባለብን የፖለቲካ ውጥንቅጥ በዛ ላይ ያለን ህብረተሰብ የአኗኗር ሁኔታ እንግዲህ የተሻለ ነው የምንለው አንዱ ለአንዱ ነው፣ በቂ ነውና መረዳዳት አለብንና የሚያስተባብር የሚቻል ከሆነ የሚያስተባብር እኛ እንደ ሚዲያ መልእክቱንና እኛ በዚህ ዙሪያ ላይ ማናቸውንም ለማድረግ ዝግጁ መሆናችንን በማሳወቅና ህብረተሰቡ ደግሞ የኔ ጉዳይ ነው ኢትዮጵያዊ ነኝ የሚል በሙሉ በአንድ እንትን ፈጥሮ ልክ በአባይ ላይም በሌሎች ላይም አንድነትን እንዳሳየ ሁሉ በዚህ ላይም ደግሞ አንድነታችንን አሳይተን ይህንን ደግሞ የአቅማችንን ያህል አስተዋጽኦ ማድረግ አለብን ለወገኖቻችን የምለው እንትን
በእውነት አዎ እንግዲህ ወቅቱ ራሱ ኮሮና ወቅት ነው። መልካም፣ በጣም አመሰግናለሁ ዮናስ።
አሁን እንግዲህ የፋናን news እያየው ነበር። ኢቢሲም የላከው ነገር አለ። አሁን የግብርና ሚኒስቴር አምስት አውሮፕላኖችን ወደ ስራ ለማስገባት ዝግጅት ጀምሯል የሚል ነገር እያየው ነው። ምናልባት አሁን የረፈደ ቢሆንም እነዛ ውድመቶች ሁሉ ከተከሰቱ በኋላ ቢሆንም ግን አሁንም ጊዜ አለን ይሄን ለመስራት እና ችግሮችን ለመፍታት አሁንም ጊዜ አለን። እንግዲህ እዚህም ያለው ዲያስፖራ ቢሆን በመተባበር እንደ ቀደምት ህብረታችን ለብዙ ነገር support አድርገናል። ህዳሴ ግድቡ ማንሳት ይቻላል። ስለዚህ ተባብረን እነዚህን ችግሮች መፍታት የምንችልበትን መንገድ ብንፈጥር፣ ነገር ግን ችግሩ መፈታት ያለበትም ለጊዜያዊ ብቻ ሲሆን ቀጣይነት ያለው solution ብንፈጥር፣ ቀጣይነት ያለው ለምሳሌ የአደጋ መከላከልና ዝግጅት ኤጀንሲ ዋና ተግባሩ ይሄ ነው።
የኢትዮጵያ ድምፅ ሬዲዮ። ሃሎ ሃሎ
ቀድሞ እነዚህ ነገሮች ሊፈጠሩ ይችላል ወይም ደግሞ ከተፈጠሩ በኋላ አስቸኳይና አፋጣኝ መልስ መስጠት ነውና ምናልባት የባሰ ጉዳት ሳያደርስ እንግዲህ ለርጭት የሚያስፈልጉ ነገሮችንም መንግስት በራሱ አቅም ካልሆነ ደግሞ እዚያ ያለው በመተባበር እነዛ ነገሮች fix ማድረግ አለበት ብዬ አስባለሁ።
ሃሎ፣ ጤና ይስጥልኝ። Okay፣ አስገባሻለሁ።
እናመሰግናለን። አንድ አድማጭ መስመር ላይ ያሉ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እሺ፣ ውይይት እያደረግን ያለ ነው ስለ አንበጣ፣ ኢትዮጵያ ውስጥ ስለተከሰተው አንበጣ ወረራ ነው እና የኢትዮጵያኖች ምን ማድረግ አለብን የሚል ውይይት እያደረግን ነው ያለ ነው። እያደመጥሽ ከሆነ ሀሳብሽን እስቲ ልትሰጪን።
አዎ ሰምቻለሁ። አዎ እንግዲህ የአንበጣ ወረርሽኝ ምስራቅ አፍሪካ እንደምናየው ግብፅንም ኬንያንም ሌሎች ሀገሮችንም ያስቸገረ እንትን ነው። በአጋጣሚ በዚህ ወቅት እንደሚነሳ የዓለም እርሻ ልማቶችም ሲናገሩ ነበረ። Environmentally ይሄ ከፍተኛ ዝናብ፣ የአንበጣ ወረርሽኞች እንደሚነሱ ከአንድ ዓመት በፊትም ይሄ ነገር እየተነገረ ነበረ። በተለይ የሚያጠቃቸውን ሀገሮች ብሎ እንደ ኢትዮጵያ ያሉ፣ ሶማሊያ፣ ማናት ኬንያ ምናምን የተባሉ ሀገሮችን እንደሚያጠቃ ተናግረዋል። ያ ወረርሽኙ ከባድ ነው። ጊዜውም ደግሞ እንዳላችሁት የኮሮና በሽታ ያለበት ነው። ገበሬው እህሉን እንዳይሰበስብ፣ እርሻው ጋር ትኩረት እንዳያደርግ፣ እንደምታውቁት ያው የኮሮና በማህበር እንዳይሰራ፣ በህብረት እንዳትሰራ የኮሮና በሽታ ችግሮች ከፊት ለፊት ተጋፍጦበታል። ያ ነገር ይሆን እንጂ ከዚህ በፊትም ዓለም ላይ እንደዚህ አይነት ነገሮች ተከስተው ያውቃሉ። በነበሩ ስርዓቶች፣ ከዛም በፊትም ለነበሩ ስርዓቶች፣ መንግስታት በነበሩበት ጊዜ እንደዚህ አይነት ነገር ሲነሳ ብዙ ጊዜ ምንድነው ገበሬው እርስ በርስ ወጥቶ አብሮ ሆ ብሎ ወጥቶ እነኚህን ወረርሽኞች ዘርን የመሰብሰብ እንደዚህ እንደዚህ አይነት ነገሮች ይደረጋሉ። አሁን ግን ወቅታዊ ሁኔታ ይህን እንዳያደርግ አድርጎታል። ግን በተቻለ መጠን አሁን አንበጣውን ለማባረር ህዝቡን አንድ ላይ ስትሰበስበው ምንድነው የሚያመጣው? በሽታው ደግሞ መተላለፍ ነው። በሽታው ደግሞ ምን ያህል ከባድና አደገኛ እንደሆነ እኛም እዚህ አውሮፓና አሜሪካ ያለ ነው እያየን ነው። ግን አንድ ነገር እኔ የምለው ምንድነው፣ ይሄንን ነገር ለማድረግ መንግስት ብቻ ሳይሆን ሁላችንም ዲያስፖራውም ኢትዮጵያ ውስጥ ያለው ዲያስፖራውም ይሄንን ነገር ተባብሮ ቢሰራበት መልካም ነው ላለው። ግን እናንተም አንድ አስተያየት እንደ አድማጭ መናገር ፈልጌ ነበረ።
መልካም
ቅድምም ውይይት ስታደርጉ እየሰማው ነበርና
መልካም
አንድ የሬዲዮ ጣቢያ ወይ ደግሞ አንድ ጋዜጠኛ normally አንድን ነገር
ይቀጥሉ።
ሊያደርግ የሚገባው ነገር ምንድነው? አንድን ነገር ስናወያይ ደግሞ አንድ ሀሳብ ስንሰጥ side ይዘን ሳይሆን ጋዜጠኛ መሆን ያለበት ሁለቱንም ነገር ይዞ ነው። ለምሳሌ ሀገሪቱ ያለባትን ችግር እያየን ነው። ሀገሪቱ ከባድ ችግር አለባት እናውቃለን። አዎ፣ ግን ደግሞ ለውጡም አለ። ይሄ ለውጥ የመጣው በጣም አስቸጋሪ ከሆነ ነገር ውስጥ ተፈልቅቆ እንደመውጣት ነው። ይሄኛውን ለውጥ እንደ ለውጥ ለማስቀጠል ደግሞ የተወሰኑ ጊዜያቶች ችግር ይፈጥርበታል። አንድ ሰው ከቤቱ ድንገት ወጥቶ ወደ ዩኒቨርሲቲ እንኳን ሲገባ environment ኡን ለመልመድ የሚያስቸግረው የተወሰነ ጊዜ አለ። ያንን ነገር ምንድነው ማድረግ ያለበት? የሆነ 6 ወርም 8 ወርም ተማሪው ከሌሎች ተማሪዎች ጋር፣ ከሌላው ማህበረሰብ ጋር፣ ከሌላ ቋንቋ ተናጋሪ ህብረተሰብ ጋር ተደባልቆ system ኡን እስኪለምድ ድረስ ትንሽ ግርታዎች ይፈጥራል። ይሄንንም ብታዩት እንደገና ደግሞ አንድን ነገር ስንተቸው የተሰራውንም ስራ አንስተን ነው። አለ የኮንዶሚኒየም ማጭበርበር አለ፣ ሌሎች ይሄ የተረኝነት መንፈስ ችግሮች ይታያሉ። አዎ ይታያሉ። እነኝን እንዴት አድርገን ነው ማስተው የምንችለው? የበረቱስ መልካም የሆኑ ነገሮች ደግሞ ምንድን ናቸው ብለን ማንሳት ነው ያለብን። ለምሳሌ አምባገነኑ ቅድም አንድ ወንድማችን ከእናንተ ጋር እየተወያየ ነበረ ስለ ትግራይ ምርጫ ሲናገር ትክክል ነው የትግራይ ምርጫ የሚል ሀሳብ የመስጠት ያህል ይታይበት ነበረ። የትግራይ ምርጫ ትክክል አይደለም። ለመጣው መንግስት ራሳቸውን ቢሰጡና ለዛ አሁን ላለው ነገር ሰጥተው በህብረት ሆነው ይሄንን ነገር ሀገርን የማትረፍ ስራ መስራት ይችሉ ነበረ። ይሄ ሰው ከነሱ መካከል ነው የወጣው፣ ወንድማቸው ነው። ይሄንን ሀሳብ ሲያቀነቅን ነበረ። አሁን already በምርጫም ይሁን በሀሳብም ተሸንፈው ስልጣን ለቀዋል። ለረጅም ዓመት ደግሞ በስልጣን ላይ ኖረዋል። አሁን ምንድነው ሀገርን ከማትረፍ አንጻር በህብረት አንድ ላይ ተሰብስበው ቁጭ ብለው ሀገርን ማትረፍ ነው። እንዳላችሁት የብሽሽቅ ነገር መሆን የለበትም። የትግራይ ወንድሞች ወገኖች ናቸው። መንግስት ብድግ አድርጎ አየር ሄዶ ደብድቦ እነኛን ሰዎች ይዞ የሚመጣበት ጊዜ አይደለም። ይሄ ትላንትናው ስርዓት ሊያቆም የሚገባበት እስር ቤቶችን ፎቶ ቤት አረጋቸዋለሁ፣ እስር ቤቶችን ስዕል ቤት አረጋቸዋለሁ ያለን ሰውዬ እልህ ውስጥ እየከተት ነገር ውስጥ እየከተተው እንዲያስር ከዛም በኋላ ይኸው እንዲህ ያለውን ነገር አልተገበረም። እናንተን እኔም ልመክር የምፈልገው ምንድነው እንደ ሀሳብ ሀሳብን ታነሳላችሁ። አንድ side ግን ማንሳት የለባችሁም።
መልካም እሺ።
የምታነሷቸው ሀሳቦች አንድ side ሆነዋል። ስለዚህ አንተኛው ቢኒያም የምትባለው ትሻላል፣ ሌሎቻችሁ ግን እዩት፣ የሰራችሁትንም ሬዲዮ ነው። ከዛም በኋላ አዳምጡት። ሀገሪቱ ችግር ብቻ ነው ያለባት፣ መልካም ነገር የለባትም። መልካም ነገር እኮ እየተሰራ ነው። ብዙ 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 ጥንቅጥ የሆኑ ከባባድ ችግሮች ነበሩብን። እነኛ ችግሮች አሁን እንደ ሀገር መልካም ቦታ እየያዝ ነው። ጥሩ ነገሮች አሉ። ጥሩን ነገር ጥሩ እንበል፣ መጥፎን ነገር እንተቸው። እንደገና ክልልን ስትነኩ ደግሞ አማራ ክልሉ ችግር የለም እንዴ? የኦሮሚያ ክልል አቶ ሽመልስ እንደዚህ ብሎ፣ የኦሮሚያ ክልል አቶ እንትና እንደዚህ ብሎ፣ በአማራም ክልል ውስጥ እኮ ክልሉን የሚያስተዳድሩ ሰዎች የሚፈጥሯቸው ስናነሳ ሀሳብን እንደ ሀሳብ እንጂ እንደ የሆነ ገለልተኛ ሆነን አሁን ስልጣን ላይ ያለው በፊት የትግራይ መንግስት ስልጣን ላይ ያለ ብለን ትግሬን ብቻ የምንናገር እንዳይሆን ሁልጊዜ ይሄን ሀሳብ ሰጥ ነበር።
እና
አሁንም አታድርጉት እንደሱ፣ ሀሳባችሁን share አድርጉት።
እሺ፣ እናመሰግናለን። እናመሰግናለን። የሁሉንም ሀሳብ እንደ ግለሰቡ ተቀብለን እናስተናግዳለን። እና በጣም እናመሰግናለን ለአስተያየቶት፣ በጣም እናመሰግናለን። መልካም ቀን።
Okay።
እሺ። አድማጭ ደውሎ አስተያየታቸውን ሰጥተውናል። በዚህ በአንበጣውም ጉዳይ በእኛም ጉዳይ ነው ሁለት አስተያየትን የሰጡን። ለአስተያየታቸው እናመሰግናለን። እንግዲህ የዚህ የሬዲዮ አቋም ወይም ደግሞ የሬዲዮ ፕሮግራም ኢትዮጵያ ውስጥ
ሚዲያ መሆን ነው።
ስላሉ ወቅታዊ ሁኔታዎች ነው የምናቀርበው። እንግዲህ መልካሙንም አንሱ፣ በጎ በጎንም አንሱ፣ እዚህም ችግር አለ እዛም ችግር አለ የሚል አጠቃላይ ሬዲዮን በሚመለከት ነው የሰጡት። እናመሰግናለን ነው የምንለው። ምናልባት አንዳንድ ማስተካከል ያለብን ነገር ካለ እናስተካክላለን። የሐሳብ ልዩነትን ማስተናገድ ምንም ችግር የለውም። ሁሉም ሰው የራሱን ሐሳብ ይዞ የመቀጠል፣ እኛም እንደ ሬዲዮ እንደ ግለሰብም የራሳችን ሐሳብ ይኖረናል፣ የራሳችን አመለካከት ይኖረናል። ዲሞክራሲ ማለት የኔ ብቻ ልክ ነው ማለት የእናንተ ስህተት ነው ማለት ሳይሆን ሁላችንም ልክ ነን፣ ሁላችንም ኢትዮጵያዊ ነን፣ ለሀገራችን የሚበጀው ይሻላል ብለን የምናስበው አስተሳሰብ አለ። ያንን ይዘን እንቀጥላለን። እንግዲህ ተሸናፊ ማሸናፊም የለም እዚህ ውስጥ፣ ሁላችንም ነው ማሸነፍ ያለብን ለማለት ነው።
እንደ ማጠቃለያ እዚህ ላይ ምን መሰለ፣ እንደዚህ አይነት አስተሳሰቦች እኛን እንድናድግ የተሻለ እንድንሰራ የሚያደርገን ነው። ስለዚህ ያነሳነውም specifically ይሄ ክልል ይሄ ግለሰብ ሳይሆን ሌባን ሌባ ነው ቀጥታ የምትለው ወይም ደግሞ ዘራፊ ማስመመን ይቻላል። ለምሳሌ ተረኝነት አለ የሚለው በመረጃዎቹ ያቀረብኩት ሚዲያ የሚያቀርበው በመረጃ ነው።
የግለሰብ አናርገው፣ የግለሰብ አናርገው። በቃ አጠቃላይ በሬዲዮ ላይ
በመረጃዎች ነው የሚቀርበውና ስህተታችንን እናርማለን። እንደዚህ አይነት አስተያየቶች ገንቢ ናቸው። ለሚቀጥለው ፕሮግራማችንን እናሻሽላለንና ስለሰጡን አስተያየት እናመሰግናለን።
እናመሰግናለን። በጣም እናመሰግናለን። አዎ፣ ወደዚህ ወደ አንበጣው ዙሪያ እንመለስ። 5 ደቂቃ ነው የቀረችን። አሁንም ቢሆን ማስተላለፍ የምፈልገው መልእክት ምንድነው? ችላ የምንለው ጉዳይ አይደለም። በጣም ችላ ማለት የሌለብን ጉዳይ፣ በጣም ትልቅ ጉዳይ እጃችን ላይ አለ። ይሄንን ነገር በምንችለው አቅም የሚፈልጉት በእርግጠኝነት እኔ በእኔ አስተሳሰብ ይሄ የአይሮፕላን ርጭቱ ምናምን ይሄ በሽታውን ማከምና ምልክቱን ማከም ይባላል። አሁን ሰዎቹ በእርግጠኝነት አርሶ አደሮቹ የሚፈልጉት የምግብ እርዳታ ነው፣ ያስፈልጋቸዋል። ምክንያቱም save ስለማያደርጉ ለዛ ጊዜ ደግሞ አሁን ነው መድረስ ያለብን። ሰው ከጉዳቱ በኋላ ብንደርስለት ምንም ጥቅም የለውም። ስለዚህ መንግስት የመንግስትን ድርሻ ይወጣ። ኢትዮጵያ ውስጥ ያሉት በእውቀታቸው በትምህርታቸው ማድረግ የሚችሉትን ያድርጉ። እዚህ ደግሞ ያለን በተለያየ ዓለም ክፍል ያለን እዚህ ሀገር ጨምሮ ያለን ሰዎች ደግሞ በገንዘብ አቅም በማቴሪያልም በምንም መርዳት ግዴታችን ነው።
ገንዘብም በማቴሪያልም ማድረግ ይችላል።
ይህንን ነገር በሰፊው በሚቀጥለው ሳምንት እንደዚህ ባለሙያዎችንም የተወሰነ group ወይም admin በማቋቋም በተለያዩ ሚዲያዎች ላይ ለዚህ purpose ብቻ አንድ ነገር አዘጋጅቶ እዛ ላይ ሰዎች ያቅማቸውን እንዲያደርጉ እኛም ለወገኖቻችን እንድረስላቸው የሚል መልእክት አስተላልፋለሁ። የዛሬ ፕሮግራማችን በዚህ ይጠናቀቃል። ፕሮግራሙን አብረን የነበርነው
እስክንድር።
ዮናስ።
ቢኒያም እና ቴክኒሻናችን ስሙ አይጠቀስም። እናመሰግናለን። መልካም ሳምንት፣ እስከሚቀጥለው ሳምንት።